ወር ሲያልቅ ግን ወደዛኛው ባህሪያቸው ይቀየራሉ። ይሄ ነው ትክክለኛው የእስልምና ባህሪ ወይስ ምንድን ነው ነገሩ?
አይ
ይሄ ለእኔ ጥያቄ ነው።
እንደሱ ሳይሆን እንደሱ ሳይሆን በሌላው ጊዜ መጥፎ ይሆናሉ ማለት አይደለም። ከስንት አንድ ሰው ምናልባት መጥፎ ሰው ልታገኝ ትችላለሽ። ያ ደግሞ እስላምን አይለካም። ሙስሊም ዓመቱን ሙሉ ለአምላኩ ለአላህ ተገዥ ነው። ዓመቱን ሙሉ ይሰግዳሉ። ምናልባት አንቺ በረመዳን ብቻ የተሻቸው ሊሆን ይችላል እንጂ ሙስሊም እዚህ ያለን ሁሉ ዓመቱን ሙሉ የምንሰግድ ነው። ዓመቱን ሙሉ እንዲሁ ለድሃዎች ያዝናል። ዓመቱን ሙሉ ማንኛውንም መልካም ስራ ይሰራል። በቁርአን ላይ አላህ ምን አለ? واعبد ربك حتى يأتيك اليقين አለ። ሞት እስኪመጣብህ ድረስ እኔን አምላክህን አላህን ተገዛ። በተለያዩ ባዘዛቸው አምልኮች ላይ መሰማራት ነው፣ ያን መፈጸም ነው። ከእነዚያ መካከል ሰደቃ ማድረግ፣ ምጽዋት ማድረግ ለሌሎች እና ሌሎችም ስራዎች፣ ሶላት መስገድ፣ የአምላኩን ትእዛዝ መፈጸም እና ሙስሊም ደግሞ በዚያ ወር ላይ በተለየ መልኩ አምልኮን ያበዛል። ለምንድን ነው አምልኮን በተለየ መልኩ የሚያበዛው ከተባለ በዚያን ጊዜ መልካም ስራዎች እጥፍ ድርብ ተደርገው ስለሚመነዱ ነው። በዚህ በረመዳን ላይ አምላክ አላህ ስብሐነ ወተዓላ መልካም ስራዎቹን እጥፍ አድርጎ ይመነዳቸዋል። አንድ ሶላት በሌላ ጊዜ የሚሰግደውን ሰው በረመዳን የሰገደ ከሆነ 70 ሶላት አድርጎ ነው የሚይዝለት። ዛሬ የዙሁር ሶላት ስሰግድ አንድ ሶላት በረመዳን ስሰግድ ጊዜ 70 ጊዜ እንደሰገድኩ ተደርጎ ይቆጠራል። ልክ እንዲሁ ሌሎች መልካም ስራዎች ማለት ነው። እና ይህ ነው በዚያን ጊዜ ይበልጥ ወደ አምላክ ለመቀራረብ የሚያደርጉት የመልካምነት ባህሪ እንጂ ሌላ ጊዜ መጥፎ ሆነው አይደለም። ከዚያ ከሌላኛው ይልቅ በጣም የተሻለ ይሆናሉ። ነቢያችን ሰለላሁ ዐለይሂ ወሰለም ቀደምት ነቢያትም መልካም ስራ እጥፍ ተደርጎ የሚመነዳበትን ጊዜያቶች ጠብቀው ከሌላው በተለየ መልኩ መልካምነታቸው ይጨምራል። ያ ነው። እሺ፣ ሌላ ጥያቄ አለሽ?
አመሰግናለሁ። የለኝም።
አይ። እሺ፣ ሳሙኤል። ሳሙኤል አለ? እሺ፣ አምባሰልስ ትናንትና text ጽፈሽ ነበር በል። እሺ፣ ጥያቄ ካላችሁ ጠይቁ። Hello፣ ጥያቄ ያላቸው የገባችሁ ልጆች።
ሰላም አለይኩም ሙሱ።
ወአለይኩም ሰላም።
ቃል ከኔ ላይ ያለችዋን አውራት አስቀድማት። ባለፈው ያሰለመቻቸው ልጆቿን ያሰለመች ልጆች።
እሺ፣ ማውራት የሚችሉ ልጆች ካላችሁ።
ሰላም፣ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን።
ሰላም ነው።
እኔ እንኳን መጠየቅም ፈልገው ኦርቶዶክስ ቢኖር ነበረ። የእኔ ጥያቄ ኦርቶዶክስን ነው የሚያመለክተው፣ ግን አንተም ከመለስክልኝ ደስ ይለኛል። ምንድነው የእኔ ጥያቄ? እግዚአብሔር ቀናተኛ አምላክ ነው። በብሉይ ኪዳን ሰዓት በቤተ እምነት ነበር የሚታመነው ማለት ነው። ከዛ በኋላ አዲስ ኪዳን ላይ ግን እናንተ የእኔ ቤተ መቅደሶች ናችሁ አለ። ከዛ በኋላ ቤተ መቅደሱ ማለት እኛ ነን። ቤተ መቅደስ አስፈላጊ አይደለም ማለት ነው። እና አሁን ኦርቶዶክስ ለምንድን ነው በቤተ መቅደስ የምታምነው? አንደኛ ጥያቄ። ለምንስ በምስለ አድን ይሰገዳል? ለምን በየወሩስ ለምንድን ነው ገብርኤል ማርያም እየተባለ ከ1 እስከ 30 ዝክርም የሚደረገው፣ እንደገና ለእነሱም አምልኮት የሚደረገው ለምንድን ነው? እንደገና ደግሞ ሰው የሰራውን ግንብ እንስማለን። ያ ግንብ ሰውን የሰራው ግን ግንብን እንሳለማለን። መጽሐፍ ቅዱስ ላይ የትኛው ምዕራፍ ላይ ነው ይሄ ነገር ያለው? ይሄንን የሚያስረዳኝ ሰው ቢኖር ደስተኛ ነኝ።
መመለስ የሚችል ክርስቲያን ካለ ይመልስ። እነዚህን ጥያቄዎች ኦርቶዶክስ ነች፣ ኦርቶዶክሶች ተጠይቃችኋል። የሚመልስ ካለ መመለስ ይችላል። እሺ።
እሺ፣ የአምባሰል ልጅ ይሰማሻል?
አዎ ይሰማኛል።
እሺ።
ኧረ እኔ አላውቀውም የጠየቀችው።
አታውቂውም ማለት?
አዎ።
አይ እሺ፣ ጥያቄ ያለው መጠየቅ ይችላል ከገባችሁት ልጆች።
እሱ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ።
እኔ ያለሁት እዚህ ሳውዝ አፍሪካ ነው እና ረመዳን የሚጾሙት የአንድ ቀን ልዩነት ነው ከሳውዲ እና በየትኛው ነው እኛ መጾም ያለብን የሚለው ለመጠየቅ።
በሳውዲ ጾም፣ በሳውዲ ጾም።
የኢድ አሰጋገድ እና እንዴት ነው? እዚህ ደግሞ አንድ ቀን ወደፊት አድርጎ ነው የሚሰግዱት።
እኮ በሳውዲ ጾሙ፣ በሳውዲ ያዙ። ምክንያቱም ሰዓቱ የአንድ ሰዓት ልዩነት ነው። ተጽዕኖ አያደርግም። ይሄ ተጽዕኖ አያደርግም። ዱባይ እና ሳውዲ አረቢያ፣ ኢትዮጵያ፣ ሳውዲ አረቢያ በአንድ ሰዓት ይለያያሉ። ማን ነው ዱባይ እና ሳውዲ አረቢያ? ነገር ግን በአንድ ቀን ነው ሁሉን ነገር የሚይዙት።
ኢድስ እንዴት ነው መስገድ ያለብን? ከነሱ ነው ወይ?
ከእነሱ አይደለም። አንድ ቀን እነዚህ ሰዎች ከሳውዲ ወይ ይዘገያሉ ወይ ያልፋሉ አይደለ? ይዘገያሉ።
አዎ።
ይህ ስህተት ነው። እንደዛ መሆን የለበትም። ምክንያቱም ተጽዕኖ የሚያደርግ አይደለም። በዚያ አካባቢ መሳሪያ ቢኖራቸው ጨረቃ ማይቻ በዚያ ይሄዳሉ። ሳይኖራቸው ዝም ብሎ መካለፉ ተገቢ አይደለም። በትክክል መሳሪያው ኑሯቸው አይተው አረጋግጠው ለዓለም የሚያውጁ ካሉ ይህ ከዚያች ሀገር ጋር የሚመሳሰል የሆኑ ሀገሮች ሁሉ በዚያ ተከትለው ቢጾሙ ችግር የለውም። እንደዚያ ነው የሚደረገው። ኢትዮጵያ ለምሳሌ ከሳውዲ አረቢያ ጋር ሰዓቱ አንድ ነው፣ ሁሌ በእሷ ትይዛለች። ከዛሊክ ከኢማራት ዱባይም ልክ እንዲሁ የአንድ ሰዓት ልዩነት ቢኖርም እንኳን ዱባይ አንድ ሰዓት ትቀደማለች ከሳውዲ፣ ግን በአንድ ቀን ነው የሚይዙት። ገብቶሃል አይደለ? የደቡብ አፍሪካና የዱባይ ልክ እንዲሁ አንድ ነው እና በአንድ ነው ሊይዙ የሚገባው እነዚህ ሀገሮች። እሺ።
ኢድስ እንዴት ነው መስገድ ያለብን? ከነሱ ነው ወይስ ኢድ ደግሞ እንዴት ነው መስገድ ያለብን?
አንድ ቀን ወደኋላ ተንጓደው ከሆነ አንተ በትክክለኛው ልክ ዱባይና ሳውዲ በሚሰግደው ቀን ትሰግዳለህ ማለት ነው። አሰጋገዱን ካላወቅከው እነግርሃለሁ።
Okay። አሰጋገዱ እንዴት ነው? ብቻዬን መስገድ እችላለሁ?
አዎ ትችላለህ። አብረው የሚሰግዱ ሰዎች ካሉ ከእነሱ ጋር ትሰግዳለህ። ከሌለ ብቻህን ቢሆን ብትሰግድ ችግር የለውም። እሺ ጥያቄ አለ?
አሰጋገድ ውስጥ አውፍ በለኝ እና አሰጋገዱ ውስጥ ግልጽ ልታደርግልኝ ትችላለህ?
የዒድ ሶላት ሁለት ረካ ነው የሚሰገደው። የዒድ ሶላት ሁለት ረካ ነው የሚሰገደው። አንደኛ የመጀመሪያው ለተክቢረቱል ኢሕራም አላሁ አክበር ካልክ በኋላ ከዚያ መቀጠል ማለት በአጠቃላይ ሰባት ይሆናል። ከዚያ የሚቀጥለው ረካ ላይ ደግሞ ወደ ሁለተኛው ረካ ስትነሳ ጊዜ አላሁ አክበር ብለህ በተከታታይ አምስት ጊዜ አጠቃላይ ስድስት ይሆናል። سبع تكبيرات في الركعة الأولى وثمانية وستة تكبيرات في الركعة الثانية። የመጀመሪያው ረክዓ ላይ ከቻልክ هل أتاك حديث الغاشية ማን سبح اسم ربك الأعلى ን ሁለቱን ብትቀራ ሱና ነው። ካልቻልክ ችግር የለውም፣ የምታውቀውን መቅራት ትችላለህ። በቃ ይሄ ነው፣ ሌላ የለውም። እሺ።
ጀዛከላህ።
ሰላም።
ሰላም። እሺ።
ጥያቄ ነበረኝ። ማለት እኔ ቤተሰቦቼ ሙስሊም ናቸው። እኔ ግን ኦርቶዶክስ እምነት ተከታይ ነኝ። እናቴ ከሞተች አሁን 2 ዓመቷ ነው እና በየአመቱ ወንድሜ ዘካ ያወጣል። ማለት በእናቴ ስም ዱዓ ያስደርግላታል። ረመዳንን ግማሽ የመድረሳ ልጆችና ለተቸገሩ ሰዎች አርዶ ያበላል። እና እኔ ከዚህ በፊት ጠይቄ ኦርቶዶክስ ስለሆንኩ ለእናትሽ ይሄ አይገባም ብለው አባቶች ከልክለው ነበርና አሁን ደግሞ እኮ በረመዳን ውስጥ ዱዓ ለእናቶች ለአባቶች ይደረግ የለም መጨረሻ ከመፈታቱ 2-3 ቀን እንትን ብሎ እና ለመስጂዱ በእናቴ ስም ገንዘብ መስጠት አልችልም ወይ?
ማን እንዲቀበልሽ ያን ገንዘብ? አላህ ከሆነ አታምኝበትም አይደለም?
እንደዛ አይደለም እሱ። አሁን ይኸውልህ እኔ እርግጠኛ ነኝ ሌላ ጥያቄ ልጠይቀኝ ነው፣ ግን እኔ የምፈልገው ከሙስሊም ቤተሰብ ነው የወጣሁት፣ ግን በተለያዩ ምክንያቶች አዎ ከዚህ እንትን ወጥቻለሁ። ግን አሁን በእናቴ ስም ነው ማድረግ የምፈልገው። ይሄን ብቻ መልስልኝ።
Okay። ለማንኛውም አላህ سبحانه وتعالى ከእርሱን ከካዱ ሰዎች ወይም ሰው ከሚያመልክ ሰው አምልኮ እንዴት ይቀበላል? አይቀበልም። ከይቅርታ ጋር إنما يتقبل الله من المتقين፣ እኔ የምቀበለው ከሚያምንብኝና ከሚፈሩኝ ነው አለ። እዚያ ከብት እያመለከ ሰውየው እኔ ሰደቃ አድርጋለሁ ብሎ ወደ አላህ ቢመጣ እንዴት ነው የሚቀበለው? መጀመሪያ ከምታመልከው ፍጡር ውጣ ነው የሚለው። አላህ سبحانه وتعالى እርሱን ከካዱ ሰዎች ስራ አይቀበልም። إنما يتقبل الله من المتقين። ለምታምኚው አምላክ ይሄን እንድታደርግ አይፈቅድልሽም። አምላክ እንደዚህ ነው አምላክ ነው ብለሽ ካመንሽ እርሱን ለካዱ ሰዎች ለሌላ አካል ለሌላ አምላክ ተብሎ የሚሰራ ስራ አይቀበልሽም። ቢያንስ ያላችሁበትን እንኳን እምነት ምን እንደሚያዛቸውና እንደሚከለክላቸው አታውቁም። እሺ፣ ሌላ ጥያቄ ያለ ይቀጥል። አይ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
የሆነ ጥያቄ ነበረኝ። መስጂድ የሆነ ዳዋ እየተደረገ እያለ ተቀበል ረመዳን የሚባል ነገር፣ ረመዳን የሚቀበሉት ነገር አይቻልም፣ ተሰብስቦ እንደ ዱዓ ምናምን የሚያደርጉት ረመዳንን ለመቀበል አይቻልም ምናምን ስል ነበር። እስኪ እንዴት ነው ያ ነገር?
ተሰብስበን ረመዳን እንቀበል የሚል ስራ ለምን እንደዚህ አልታዘዝንም። ይሄ እንድናደርግ ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ሰሓቦችን ያበስሯቸው ነበር። كان النبي صلى الله عليه وسلم يبشر أصحابه بقدوم رمضان ويقول لهم جاءكم شهر مبارك። ረመዳን በመጣ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ያበስሯቸው ነበር። እነሆ የተባረከው የረመዳን ወር መጣላችሁ፣ ለእርሱም መልካምን ለመስራት ተዘጋጁ እያሉ ያበስሯቸዋል። ይሄ ነው በቃ። እሺ።
ሁለተኛ ጥያቄ፣ የሆነ ቀንም ጠይቄ ነበር፣ ኔትወርክ ነበር ያቋረጠኝ፣ አልሰማሁትም። እናቴ በህይወት የለችም እና ብዙ ቢያንስ 10 ዓመት ችው ረመዳን አለባት ነበር፣ አልጾመችም 10 ዓመቱንም እና እንዴት አድርጌ ነው ያንን ቀዳ ማውጣት የምችለው?
የስንት ዓመት ነው ያለባት?
10 ዓመት፣ 10 ዓመት በጣም ታማ ነበር። ምንም መጾም አትችልም ነበር። ምግብ ራሱ መብላት ከብዷት ነበር።
ከቻልክ ከፋራ ማውጣት ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ገዝተህ ሰደቃ ማድረግ፣ ካልቻልክ ችግር የለውም። ለወር 45 ኪሎ፣ 45 ሲባዛ በ10 አድርግና ይሄ ሰደቃ የሚሰጠው ነው። ሌላ ጥያቄ አለ?
አይ፣ ጀዛከላሁ ኸይረን።
ሰላም አለይኩም።
ሰላም ወረሕመቱላህ።
አሁን ልጁ በጠየቀው ጥያቄ ነው። ሳውዝ አፍሪካ ነው ያለ ነው። ሁለት ጀማ አለን። ለምሳሌ ሶማሌዎች ከሳውዲ ጋር ነው የሚይዙት። እኛ ያለን ደግሞ ከሌላ ጀማ ጋር ነው። አንድ ቀን ቆይቶ ነው የሚይዙት። ከየትኛው ብንሆን ይሻላል? ደግሞ መሳሪያ ያልከው ትክክለኛ ይሁን አይሁን የምናውቀው ነገር የለም፣ ግን አለ ይላሉ።
እኮ መሳሪያ በትክክል መሳሪያ ኑሯቸው የሚያዩበት እርግጠኛ የሆናችሁበት ታማኝ የሆኑ ሰዎች አይተው እዛች ሀገር ላይ ካረጋገጡላችሁ እሰየው፣ በዛው ትሄዳላችሁ። ከሌለ ግን ከእናንተ ሰዓት ጋር የሚመሳሰል የሆነ ሀገር መሳሪያ ማየቻ ያላቸው ካሉና ካረጋገጡ ያችን ሀገር ትከተላላችሁ።
Okay፣ እና የመረጥነውን መከተል እንችላለን ማለት ነው። አሁን ሶማሌዎች የሚሰግዱ ጀማ አለ፣ ከነሱ ጋር መከታተል እንችላለን ማለት ነው።
የመረጥከውን መከተል ትችላለህ ብሎ ሂሳብ የለም። እየተናገርኩ ነው። ምንድን ነው? كما قال النبي صلى الله عليه وسلم صوموا لرؤيته وأفطروا لرؤيته ነው ያሉት። ተቻላል። ያንን የሚያይና የሚያረጋግጥ መሳሪያ ካለ በዛች ሀገር ላይ በዛ ትሄዳላችሁ። ከሌለ ከእናንተ ሰዓት ጋር የሚመሳሰል ሆኖ ወይም የአንድ ሰዓት ልዩነት ቢሆን ተጽዕኖ አያደርግም። ማየቻ ያላቸው መሳሪያ ያላቸው የሚያረጋግጡ ሙስሊሞች ሀገሮች ካሉ በዚያች ሀገር ትሄዳላችሁ ማለት ነው። እሺ።
ሌላ ጥያቄ፣ አንድ ልጅቷ መስለም ትፈልጋለች፣ ግን ከእናቷ ጋር አልተለየችም። ስትጠይቀው ትጠምቃለች ወስዳ። ልጅቷ ደግሞ እኔ ከሞትኩኝ ሙስሊም ሆኜ ነው የሚሞተው ትላለች። እንዴት ነው ያ ነገር?
ግልጽ አይደለም።
ሰላም ሰላም፣ እንዴት ናችሁ?
ማንኛውም የሰማችሁትን ትችት ሁሉ ስለ
እውነተኛ ፍርሃት የፈራው ከመፍራቱ የተነሳ፣ ከመጨነቁ የተነሳ ሰው የሞት ፍርድ የተፈረደበት ሰው
ማለት ነው።
አንዴ አንዴ አንዴ።
ይሄ ነው።
አንዴ።
አይ አይ።
ሰላም ነው።
ሰላም፣ እንዴት ነህ?
ይመስገን ይመስገን።
አይ።
እና ልጁ ያለው ነገር እውነቱን ነው። አሁን እዚህ ጋር ያለው
እሺ፣ አንድ ማስረጃ ትሰጠኛለህ?
ለምሳሌ ላልከው አንተ የተጋጨበት ማለት ነው። ለምሳሌ አሁን ምንድን ነው ባለፈው አይሻን
ና አንድ ማስረጃ ስጠኝ። ልጁ አይ ያስጠኝሽ ና ትልቁ ላይ አድርገህ።
ልሰጥህ እኮ ነው። እኮ አይሻ
አውጣና አሳየኝ ነው።
ለምን አወጣለሁ? አንተ ራስህ ቪዲዮ አለ እኮ፣ ቪዲዮ አለ።
አታወጣም። የምትተቸውን ነገር አውጣና አሳየን። ያላ
እኮ ቪዲዮ አለ። ቪዲዮን አሳያለሁ። ቪዲዮውን አንድ ስልክ ነው ያለኝ።
አሳየን። እዚህ ጋር አውጣና አሳየን።
ኡስታዞቼ ገብቶ
ማውጣት ማሳየት ትችላለህ? የምትተቸው በእስልምና ላይ
አልችልም፣ ግን አንድ
ትንሽ የሱቅ አለችኝ ማለት ከሰማይ ነው ዘካተል ማል የሚዋጅብ።
ግዴታ የሚሆነው 595 ግራም እና ከዚያ በላይ የሚመጥን ገንዘብ ያለው ሰው ነው። በብር በአካባቢ ወርቅ 595 ብር ጣልባቸው። ከዚያ በኋላ ይህን ያሉ ከዚያ ይህ እንደዛ ሞልቶ ከሆነ ዘካት ታወጣለታለህ። ለ40 አካፍለህ ይነግረዋል። 595 ግራም ስንት ነው?
እሺ፣ እና አሁን ልብስ ቤት ነው የኔ ሱቁና መኪና የምሰፋበት መኪና አለ። እሱን ዘካት ላወጣት ይወጅበታል ማለት ነው።
እና ከሱ የሚገኘው ፍራንክ ነው ዘካት። السلام ورحمة الله وبركاته.
أخوي، أنا ما أتكلم أمحارك، بس أعرف عربي. عادي أسأل سؤال؟
يا تفضل.
أنا أخوي، أنا وزوجي متزوجين أنا تقريبا 8 سنين وما جاء أطفال.
نعم.
عندي سؤال عن الأطفال الأنابيب وهذا، هل هي حلال ولا حرام؟
من وين تجيبين الأطفال؟
لا لا، الأطفال اللي المستشفى، لما تروح أنت وياه المستشفى ياخذوا حيوانات المنوية، بعدين يزرعوها، هل هذا حلال ولا حرام؟
المني يؤخذ من الزوج، لكن يعني حلال هذا. أما إذا كان هم يجيبون المني من غير الزوج فهذا لا يجوز.
لا، إذا كان من الزوج يجوز؟
إذا كان من الزوج نعم يجوز.
أوكي، شكرا، جزاك الله خير.
نعم، لأن هذا يعني أحله الله سبحانه وتعالى لها. أما إذا كان من غير الزوج فلا يجوز للزوجة أن تدخل في رحمها يعني مني لا يحل لها.
أنا وغير أغلب المستشفيات في الإمارات ما تسوي يعني إلا للزوج.
الزوج إذا كان من الزوج يجوز، نعم.
شكرا أخوي، شكرا أخوي.
العفو.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
እንዴት ነህ? ሰላም ነው?
الحمد لله።
የኔ ጥያቄ ባለፈው ገብታ ጠይቃ ነበረ ጓደኛዬ ማለት ነው፣ እና አልተብራራልኝም። ያው አይፈቀድም ብለሃታል። ስለ application ነበረ፣ የሆነ application ስራ የሚሰራበት ነበረ እና ያው አንድ ነገር ደግሞ አይፈቀድም ሲል ማብራሪያውን ለሰዎቹ ሌላም ሰዎች እየሰሩ ስለሆነ በደንብ ፖፖ ነበር ጠይቃ ነበር። አይፈቀድም ብለሃት ለምንድን ነው አይፈቀድም ያለው ስላት አሻራ ብላኛለች። ያለው ስላት አዎ አሻራ
ገንዘቡን የሚሰጣችሁ በምን ምክንያት ነው? ምን አድርጋችሁ ነው? መቼም ዛሬ ላይ social media ያለምንም ምክንያት ገንዘቡን አይሰጣችሁም። ያን ነገር ካላወቃችሁ ማጣራት አለባችሁ። ምንጩ ያልታወቀ ገንዘብ እስኪታወቅ ድረስ ሁክሙ አይቻልም ነው። አንደኛ እሱ ነው። ሁለተኛ ፎቶ ታደርጋላችሁ አይደለ? ሴቶች
ፎቶ አታረግም። የራስ ፍላጎት ነው፣ በፍላጎት ነው።
በቪዲዮ ትወጣላችሁ አትወጡም?
በቪዲዮም ያው ንቃብ ለብሳ መውጣት ትችላለች።
እሺ፣ ያ ገንዘብ የሚሰጧችሁ በምን ምክንያት ነው? ምን ስላደረጋችሁ ነው እናንተ?
ያን ገንዘብ አሁን live ትገባለች፣ 2 ሰዓት live ትቀመጣለች። Live ስትቀመጥ እንትን 2 ሰዓት ስትቀመጥ point እና coin ይባላል። ያንን ስትቀመጥ ይቆጥርላታል።
እንደዚህ ነው ልጆች፣ ሌላ ነገር የለውም። የምታውቁ ልጆች ይህን ስራ
እኔ እየሰራሁት ነው። ለዛም ነው አይፈቀድም ማለት ስትለኝ እኔ ደግሞ በቂ መረጃ የማይፈቀዱ የሚፈቀዱ ነገሮችም አለ።
አንዴ በምን ምክንያት እንደሚሰጧችሁ እርግጠኛ ሆናችሁ ያኔ ይሄን ነገር ፊታችሁ እስካልተገለጠ ድረስ ያኔ ሴት ልጅ አላህ ስብሐነ ወተዓላ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ይላል። እንደ ቀደምት ማይማን ዘመን ሴቶች መገላለጥን አትገላለጡ ብሏል። ያ ነው። እንደገና የሚሰጥባችሁ ምክንያት እርግጠኛ ሁኑ ከምን እንደሚመጣ ይሄ ገንዘብ። በዚህ ጊዜ አይደለም፣ በየትኛውም ጊዜ ይሁን social media ያለምንም ምክንያት ገንዘብን አይሰጥም። ካላወቃችሁት ያንን ነገር በእርግጠኝነት እስክታውቁ ድረስ መጠንቀቅ ነው ያለበት ሙስሊም። ሙስሊም ነገ የውመል ቂያማ ስለሰበሰበው ገንዘብ ይጠየቃል። لا تزول قدما عبد حتى يسأل عن أربع كما قال النبي صلى الله عليه وسلم عن ሰው ልጅ የቂያማ ቀን እግሩ አትንቀሳቀስም ከአላህ ዘንድ ወዴትም አትሄድም ስለ አራት ነገር እስክትጠየቅ፣ ስለ ገንዘቡ ከየት እንዳመጣውና ወዴት እንዳዋለው ይጠይቃል። ስለዚህ ይህ ምንጩ ምን እንደሆነ በደንብ እስኪታወቅ ድረስ በደንብ ሰዎች እስኪ እኔ መግለጽ እችላለሁ ስራውን እያለ ነው አንድ ልጅ ሀቢብ የሚባለው ልጅ አስገ
እየሰራሁት እኮ ነው። እኔ እየሰራሁት ባለው ልንገር። እኔ አሁን እየሰራሁት ስለሆነ አይፈቀድም ማለት ስትለኝ በቂ መረጃውንና የምሰራውን ነገር ማብራሪያውን ትሰጠኝ ነው። እኔም ከሚሰሩት አንዱ ነኝ፣ እየሰራሁት ነው።
እሺ፣ አንዴ አንቺ ለምሳሌ ያን ነገር ሐላል አድርገሽ ልጠይቂው ትችላለሽ። እስኪ የሚያውቅ ሰው እስኪ ይናገር፣ የሚያውቁት ልጆች ይሄን ነገር
ያው ለአሰራሩን ልንገርህ ከነ ማለት ነው።
ሀቢብ አለ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ትንሽ አጠር ያለ ስለ application
የሚቀበሉ አይመስለኝም። ከ666 ጋር ተያያዥነት አለው የሚባል ነገር አለ። ስለዚህ አሁን የምናደርጋቸውንና የሚመጡትን application ኖች በሙሉ ለመከተል በመጀመሪያ እውቀቱ ይኑረን።
ምንድነው እናንተ invite ያደረጋችኋቸው ሰዎች ወደ እናንተ ገንዘብ የሚገባው እነሱ gamble ሲያደርጉ ሳንቲም exchange ሲያደርጉ ስለሆነ ከቁማሩ ጋር more focus ስለሚያደርግ እኔ አልመክርም ነው። እሱም ካለ ጨምርበት። بارك الله فيك። ለማንኛውም ደህና ዋል።
እኔ እያልኩ ነበር መጀመሪያም ላይ ዝም ብሎ በከንቱ ገንዘብ አይሰጥህም። Social media የሆነ ነገር ከአንተ ሳይጠቀም ገንዘብ አይሰጣችሁም። ያን ነገር አጣሩ ነው። እሷ ያለችው ዝም ብሎ ነው የሚሰጠን ነው ብሎ አይደለም እንደሚለው ከሆነ ሰዎች በሚያደርጉት የቁማር ጨዋታ የሚመጣላችሁ ገንዘብ ከሆነ ይሄ ሐራም ነው፣ ክልክል ነው።
እሱ ነገሮች አሉበት። ብቻ አንዴ የምትነግረኝ አሁን ንቃብም ለብሳ እንትን አድርጋ የፊት እንትን የሚባል አለ ያለው ማለት ነው። ንቃብ ለብሳ ወላሂ እኔ በምሰራው ማለት ነው። ንቃቦቹም ንቃብ የምትለብስ ከሆነ ንቃቧን ለብሳ ነው ፎቶውን የምትሰጠው። ግን እዚህ ጋር ምን አለ? አሻራ። አሁን አሻራ የሚባል አለ። አሻራ ስልኳ ላይ ልክ ስትከፍት አሻራ ትሰጣለች። ያ አሻራ ሚዲያ የሚቀመጥ አይደለም፣ እዛው app ኡ ላይ። አሻራውም ደግሞ ያስፈለገው ለምንድን ነው? ፊቷ ያስፈለገው ለምንድን ነው? ሌላ hack እንዳይደረግ account ቷ ሌላ ሰው hack በሚያደርገው ሰዓት ምናልባት እንትን እንዳይለው ያ አሻራ ስላለ ሌላ ሰው በሷ account ማንም መስራት አይችልም። ስልኳ እንኳን ጠፍቶ ስልኳ እንኳን ቢጠፋ በአሻራ በኢሜሏና በስልኳ ስልኳ እንኳን ቢጠፋ ኢሜሏን ቢጠፋ በአሻራዋ አሳይታ download አድርጋ አሻራዋን ስታሳይ ይከፍትላታል። አሻራው ደግሞ የአሻራዋ ፎቶ የትም ቦታ የሚቀመጥ የለም። ንቃብስትም ለባሽ ከሆነች የምትሰጠው ፎቶ ስትሰጥ የንቃብስት የለበሰችው ነው የምትሰጠው። Live ም ስትገባ ንቃብ ለብሳ ነው የምትገባው። ይሄ gamble የሚባለው ደግሞ invite የምታደርግለት ሰው ይሄን gamble አይጫወትም። እኛ ይሄንን gamble አንጫወትም። ይሄ ለኛ ቁማር ነው፣ game አንጫወትም ብለህ አስገብተህ ከአንተ ጋር exchange ራሱ የሚያደርገው አንተ እኛ ነን ቤተሰብ ይሄ ጀመር የተያያዘ ነው የተያያዘ። አንተ invite የምታደርግላቸው ሰዎች አንተ ጋር የሚሰሩ ናቸው። አንተ የምትሰራውን የሚሰሩ ናቸው። እምቢ በሱ ከሰራ ራሱ ነው የሚጠየቀው፣ ራሱ ነው የሚጠየቀው። ግን መጀመሪያ ስንነግርና ሲገባ እኛ ጋር ሲገባ exchange የሚያደርገው gamble ሰው ከኛ ጋር exchange አያደርግም። አይደለም እንኳን exchange ማድረግ ቀርቶ coin የሚባል አለ፣ lucky box የሚባል አለ። App ኡ ሳይሆን ሰዎች በፍቃዳቸው በቤታቸው የሚያስቀምጡት አለ። Lucky box ይባላል። ያ lucky box እንኳን ለመልቀም ያን lucky box እንኳን ለመልቀም እነሱ ጋር አንሄድም።
ታውቂያቸዋለሽ?
ሰላም አለይኩም። እንትን exchange የሚደረገው
ቁርአን የተወረደበት ወር፣ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው የተላኩበት ወር፣ ቁርአን የወረደበት ወር፣ መልአኩ ጅብሪል ዓለይሂ ሰላም በየዓመቱ ነቢይ ሰለላሁ ዐለይሂ ወሰለም በረመዳን መጥቶ ቁርአን ያዳምጣቸው ነበር። እርሳቸውም እንዲሁ ካነ ዩዳሪሱሁ ዓለይሂ ሰላቱ ወሰላም፣ መልአኩ ጅብሪል ዓለይሂ ሰላም ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን መጥቶ ያዳምጣቸው ነበር በየረመዳኑ። የመጨረሻ እና ሰዎች በዚህ ወር ቁርአንን በመቅራት ሊያበዙ ይገባል ማለት ነው። እሺ ይህን የምላችሁ ጥያቄ ያለው
ባረክ በጣም እናመሰግናለን እሱዬ።
እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንትን እኔ አንድ ጥያቄ ነው ያለኝ። ሰው ቁርአን መቅራት ይቻላል?
ሰለም حجي عنها واعتمري ብላታል። አንዲት ሴት ለእናቴ ዑምራ ማድረግ እፈልጋለሁ ብላ እንደሚቻል ነግሯታል። እሺ ቀጥሉ።
እሺ እሱ እኔ ልጨርስ።
እሺ ጨርሱ።
አንዲት ክርስቲያን ልጅ አላህ እየፈጠረው ነቢዩ መሐመድ ናቸው ስትል መረጃ ከሰጠሽኝ፣ ትክክለኛ መረጃ ካሰጠሽኝ እኔ ሃይማኖቴን ቀይራለሁ አልኩት። ይሄ ከእምነት ያስወጣኛል ወይስ እንዴት ነው?
ለምንድን ነው እንደዚህ የምትሉት እናንተ? የጉድ እኮ ነው። እንዲህ አይነት አካሄድ አይቻልም። እንዲህ እንዲህ ማስረጃ ስጠኝ፣ ይሄን ከሰጠኸኝ እምነቴን እቀይራለሁ። እንዲህ እንዲህ ማስረጃ ስጠኝ፣ ይሄን ከሰጠኸኝ እምነቴን እቀይራለሁ። ምን ማለት ነው? አይባልም። ለምን ሰማይ በጥቅጥቆ ይወጣል? ምድር ለምን ድርምስምስ አይላት? ሰው እንዴት ነው አምላኩን አላህን ክዶ የሰው ልጅ ሊያመልክ የሚደራደረው? እንዲህ አይነት አካሄድ የነቢያት ቆይ ተረጋጊ፣ ተረጋጊ።
እኔ መረጃ
ይህ አካሄድ የነቢያት መንገድ አይደለም። ማንኛው ነብይ ነው እንደዚህ አላችሁ? ማንም አካል አስተማሪ ነኝ የሚል ሰው እንዲህ ከሰጠኸኝ እንዲህ ይሆናለሁ ብሎ ቢናገርም ነቢያቶች በዚህ መልኩ ሰዎችን አልተደራደሩም። ወኢን ضلال ሙቢን የሚባል ተናዙል እንዲህ አይነት ቃል ሊሉ ይችላሉ። እንዲህ ካልከኝ ግን አምላኬን እክዳለሁ። እንዴት ነው ሰው የሰው ልጅ ሰው ለማምለክ የሚደራደረው? አይቻልም። እንዲህ አይነት ነገር አላህ ተውበት አድርግ።
እሺ ማደርገው ነገር ንገረኝ።
ተውበት ማድረግ አምላክ ሆይ ይህን ቃል በመናገሬ ተሳስቻለሁ ይቅር በለኝ ብሎሽ ወደ እርሱ ተውበት ማድረግ ነው።
ጀዛኩሙላህ ኸይር። ሁለተኛ ጥያቄ ሰኞ ማክሰኞ ሰኞና ከወንጀላችን የሚቀነስ ነው ወይስ ራሱን የቻለው ጾም ነው?
ሰኞና ሐሙስን መጾም ከአላህ ስብሐነ ወተዓላ ዘንድ ምህረት ያስገኛል። የነቢያችን ሰለላሁ ዐለይሂ ወሰለም ሱና እንደተከተላቸው ይቆጠራል እና ከአላህ ዘንድ አጅር ያስገኛል፣ ወንጀልን ያስምራል። እንዲሁም እሺ።
ጀዛኩሙላህ ኸይር።
ሁሴን አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ነገ መጾም ይቻላል እንዴ? ማለት ሰኞና ሐሙስ የሚጾም ሰው ነገ መጾም ይችላል? ወይም የዳውድን ጾም የሚጾም ሰው ነገ መጾም ይችላል? ወይም ደግሞ ነገ ወዳ ተከታትሎ ከመጣ ማለት
ይችላል። ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? ላ tuqaddimu ረመዳን ቢሰውም የውም ወላ የውመይን፣ ረመዳንን አንድ ቀን ወይ ሁለት ቀን ተቀድማችሁ አትጹሙ አለ እንጂ ከዛ በፊት ያሉት ችግር የለም።
ለምንድን ነው?
መቼ አወቅን? እሱ መቼ አወቅን? አላወቅንም። እሱ መቼ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ነው ያሉት እስከሚታይ ድረስ ወይ ለ29 ወይ 28 ሁለቱን ቀን ብቻ ቀደም ብላችሁ እንዳትጾሙ የተባለው።
መርሐባ።
እሺ እሱም እንደውም من باب الكراهة ነው እንጂ ليس من باب الوجوب ከግዴታ አንጻር አይደለም። እሺ ጸጋው የበዛላችሁ ጌታ ሰዎች ካላችሁ መግባት ትችላላችሁ። እሺ ጥያቄ ያለው ክርስቲያን አለ? ክርስቲያኖች ካላችሁ ገብታችሁ መጠየቅ ትችላላችሁ። ደስ ያላችሁትን ጥያቄ ስለ እስልምና የሰማችሁት ካለ ደስ ያላችሁን ጥያቄ መጠየቅ ትችላላችሁ።
قال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون. السماوات والأرض وله الدين واصبا أفغير الله تتقون وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون ثم إذا كشف الضر عنكم إذا فريق منكم بربهم يشركون. እስኪ ይህን እንቅራና ወደ መስጂድ እሄዳለሁ። بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا فعدة من أيام أخر له فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن الهدى والفرقان فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر جاءكم ولعلكم تشكرون. وإذا سألك عبادي عني أجيب دعوة الداع إذا دعان فليستجيبوا
አንዳችሁ ጠይቁ።
ወይ ምን ነበር ጥያቄው?
አንተ እኮ ጥያቄ የለም ብለህ ነው የገባኸው ልጄ።
እሺ፣ እየሰማ ነው።
አንዴ ማሚ mute አድርግ እስኪ። ማሚ የሚለው account mute አድርገህ እናንተ።
አዎ፣ ማሚ ይጠይቅ፣ ማሚ ይጠይቅና ቀድሞ ስለገባ ከዚህ ይቀጥላል።
እሺ፣ ድምጼን ከፍ አድርገህ ጠይቅሽ።
ምንድነው ማሚ ጥያቄ? ያ እሺ፣ አስወጡት። Admin ኦች እኮ የሆነ ቅልብ ያደርጓቸው። እሺ ቀጥል ወንድሜ። ከላይ ያለው አላህ ብሎን is great። እሺ ቀጥል ወንድሜ፣ mute ነህ። ንጽራዊ ጥያቄ ያላችሁ ንጽጽር ብላችሁ ጻፉ። ንጽጽር ብላችሁ ጻፉ። ንጽጽር ጥያቄ ያላችሁ። እሺ ማሻአላህ ጥያቄ የላችሁም ማለት ነው። ዛህራ ቀጥይ። እሺ አቡበከር መልሶ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥይ።
እኔ ጥያቄ አለኝ እና ረመዳን ላይ ወልጄ ነበረ። ከዛ ረመዳን ላይ እንደወለድኩኝ ቀዷ አላወጣሁም።
ይሰማል? ንጽጽር ጥያቄ ነው።
ከወለድኩ 7 ዓመቴ። ያ ቀዷ
አለሁ
በብር ነው መክፈል የምችለው በጾም?
ሁሴን ሲመጣ ይመለስልሻል። ንጽጽር ነገራቶች ነው እንጂ እኛ ፈተዋ መመለስ አንችልም። እሺ ማማይ ንጽጽር ጥያቄ ነው የተባለው።
ንጽጽር ጥያቄ ያላችሁ ንጽጽር ብላችሁ ጻፉ። እሺ ከድር ቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሆነ ጥያቄ ልጠይቅ ነበር።
እሺ።
ለምሳሌ ረመዳን ጾም ከመግባታችን በፊት የተጣሉ ይታረቅ ይላል አይደል? Hello፣ አይሰማም?
ምን አልከኝ? ምን አልከኝ?
ረመዳን ከመግባታችን በፊት ይቅርታ ይባባል ይላል አይደል?
ንጽጽራዊ ጥያቄ ብቻ ነው ከድር። እሺ፣ ጠይቅ፣ ቀጥል ቀጥል። አይ ቆይ ቀጥል። ዛሬ አይ ወሳኝ ሀሳብ ነበረ። I think ይመስለኛል ያጀማ ረመዳን ከመግባታችን በፊት ይቅርታ እንባባል የሚል ነገር አለና ያ እንዴት ይታያል ነው። አንዳንዴ እንደዚህ ፈትዋና እንትኖችን መለየት ነውና ወሳኝ ነው። By the way አሁን እንደ ሱና ተደርጎ እየታየ ነው። ማንኛውም ደግሞ ዲናዊ ያልሆነ ትዕዛዝን ከዲን ጋር አገናኝቶ እንደ ሱና አድርጎ ማየት ራሱ እንደ ቢድዓ ነው የሚታይ። በየ text ኡ ረመዳን ሲደርስ ከሰው ጋር ማውሪያ መንገድ ሆኗል። አፉ በለኝ አፉ እንባባል ነው። ይህ እስላማዊ ትዕዛዝ አይደል። ከዚህ በፊት የሆነ ቤት እየተናገርኩኝ ነበር። እስልምና ላይ አላህ ሱብሓነሁ ወተዓላ በዱንያዊ ጉዳይ ከሆነ አንድ ሰው ከ3 ቀን በላይ መዝጋት አልተፈቀደም። 3 ቀኑ ከሰላምታ ጋር ማለት ነው። ከዛ ውጭ ግን በአኼራዊ ጉዳይ ከሆነ አይደለም 3 ቀን አይደለም እስከ ዕለት ሞት ድረስ ልዘጋው ልታኮርፈው ትችላለህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ የተረከን ታሪክ ላይ وعلى الثلاثة الذين خلفوا حتى إذا ضاقت عليهم الأرض بما رحبت፣ እነዛ ሶስት ሰሓቦች ጦርነት ኑ ተብለው ከጦርነት የቀሩ ሶስት ሰሓቦችን 40 ቀን አኩርፏቸው ነበር። حتى إذا ضاقت عليهم الأرض بما رحبت እያለ አላህ ሱብሓነሁ ወተዓላ ታሪኩን መጨረሻ ላይ ሲናገር ምን ብሎ ነቢዩ ሰለላሁ ዐለይሂ ወሰለም አፉ ብለው አናገሩ። በዱንያዊ ነገር ግን ከ3 ቀን በላይ አንድ ሰው ጋር መኮራረፍ አይቻልም። ከተኮራረፍን ረመዳንን ወሲላ ሰቢላ አድርገን መንገድ አድርገን ይቅርታ ልንጠይቅበት ይችላል። ከዛ ውጭ ግን ዝም ብሎ ከመሬት ተነስቶ ረመዳን ሲደርስ እንደ ሱና አድርጎ አፉ በለኝ አፉ በሉን የሚባለው ነገር እስልምና ላይ አስልም ቦታም የለውም። ላይ እንደዚህ የሚለመዱ ነገራቶች አስቸጋሪ ስለሆኑ ነው እና ያንን ታሳቢ አድርጉ። ስለዚህ አሁን
ጀዛከላሁ ኸይር። ንጽጽር እያሉ ነው።
ንጽጽራዊ ጥያቄ
ያ ጠይቁ ከላይ ምናምን ጠይቂ ጠይቂ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Follow አድርጉት፣ follow አድርጉት አቡበከር።
በክርስትና እምነት ማለት ነው ሶስት አካል አንድ አምላክ ይሏቸዋል አይደለ? አንደኛው አምላክ አንደኛው አካል በማርያም ማህፀን ውስጥ በነበረ
ናቸው አስተምህሮቱ። ያው እነሱ የሚሉትን ነው የነገርኩሽ እንጂ ይህን ጥያቄ normally እነሱ ነው መጠየቅ ያለብን፣ እንጠይቃቸዋለን።
እነሱ ጠይቁልኝ፣ ማስረጃ ጋር ያምጡልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እውነት።
ጥያቄ ነበረኝ። ማለት እንድታብራርልኝ ነው። አንድ ፕሮቴስታንት ጠይቃኝ ነው። ኢየሱስ ክርስቶስ ከአብርሃም በፊት ነበረ የሚል እንትን አቅርባልኝ ነበረ። እሱን ነገር እንድታብራራልኝ ነው። Record ላረገ ነው።
እሺ፣ ኢየሱስ ክርስቶስ ስለ ራሱ ማንነት ሲጠየቅ እኔ ከአብርሃም በፊት ነበርኩኝ ብሎ ተናግሯል። የሚታወቅ ነገር ነው። ከአብርሃም በፊት ነበርኩኝ ግን ማለት ምን ማለት ነው? አሁን ሐሳቡ ያ ነው። በዋነኝነት መረዳትና ማወቅ ያለባቸው ነገር መረጃ ከአብርሃም በፊት መኖር አንድን ሰው አምላክ ያደርገዋል ወይ? አምላክ ብለን ለመጥራት ከአብርሃም በፊት ስለነበረ አንድ፣ ምክንያቱም አንዳንዴ ጥያቄ ያልሆነን ነገር ጥያቄ አድርገን ማምጣት ራሱ አግባብ አይደለም። ጥያቄው ራሱ ጥያቄ ነው ወይ? እንደ ማስረጃ አንድ ሰው ኢየሱስ ክርስቶስ አምላክ ነው፣ አዎ አምላክ ነው አለ። ማስረጃ ምንድን ነው ሲባል ከአብርሃም በፊት ነበርኩኝ ብሎ እኮ ተናግሯል ኢየሱስ ክርስቶስ። Then what? ይሄ እኮ ምንም እኮ እንደ ለአምላክነት ማስረጃ አድርገን እኮ ልናመጣው የምንችለው ጥቅስ አይደለም በዋነኝነት ደረጃ። ግን ኢየሱስ ክርስቶስ ከአብርሃም በፊት ነበርኩኝ ሲል ምን ማለቱ ነው? እኛስ ከአብርሃም በፊት አልነበርም ነበር። ኤፌሶን ላይ አስቀድሞ ይላል ኢየሱስ ክርስቶስ ከወንድሞች በኩር እንዲሆን ከተደረገ በኋላ አስቀድሞ እኛንም ደግሞ በኢየሱስ ክርስቶስ በኩል እንደመረጠን ይናገራል። ገና በፈጣሪ አእምሮ ውስጥ ነበር ማለት ነው። በግልጽ ተቀምጧል። እነዚህ ሁሉ አለ፣ በደንብ አስተውሉት ይህን ጥቅስ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና፣ ዳሩ ግን ከሩቁ ሆነው አዩትና ተሳለሙት አለ። ማናቸው አምነው የሞቱት? ዕብራውያን ምዕራፍ 11 ከፍ ብላችሁ ተመልከቱት። አብርሃምን ጠቀሰ፣ ኖህን ጠቀሰ፣ ሄኖክን ጠቀሰ፣ አቤልን ጠቀሰ። እነዚህ ሁሉ በተስፋ ቃል ደረጃ ኢየሱስ ክርስቶስ በተስፋ ቃል ደረጃ ከነሱ እንደሚመጣ ተነግሯቸው ነበረ። ስለዚህ እነዚህ ሁሉ አምነው ሞተዋል። የተሰጣቸውን የተስፋ ቃል አይተውታልና። ያዩት በአይን ደረጃ ነው አይደለም። እና በምን ደረጃ ነው የተመለከቱት? በተስፋ ቃል ደረጃ ነው። በተስፋ ቃል ኢየሱስ ክርስቶስ ነበር። በል እንደውም ከሱ የባሰ አንድ ሌላ እንትን ልስጥህና መልኬ ጻዲቅ የሚባል ግለሰብ አለ። ይህ መልኬ ጻዲቅ የተባለው ግለሰብ ዕብራውያን ምዕራፍ 7 ቁጥር 10 ላይ መልከ ጻዲቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና ይላል። በአባቱ ወገብ ሆኖ መልከ ጻዲቅ፣ በደንብ አስተውሉ። በአባቱ ወገብ ሆኖ አስራትን ተቀበለ ይላል መልከ ጻዲቅ። መልከ ጻዲቅ አስራትን ተቀበለ ሲባል መልከ ጻዲቅ ነበረ ወይ? ዕብራውያን ምዕራፍ 7 ቁጥር 9 ላይ መሰለኝ ካልተሳሳትኩኝ፣ ጥቅሶቹን ያዛቸው። ምናልባት ከተሳሳተ እንትን እልሃለሁ። ጥቅሶቹን ያዛቸው። ዕብራውያን ምዕራፍ 7 ቁጥር 9 ላይ ሌዊ እንኳን በአብርሃም እጅ አስራትን ተቀበለ ይላል። ሌዊ በአብርሃም እጅ አስራትን ተቀበለ ሲል በዛ ጊዜ አብርሃም ሌዊ ማለት የአብርሃም ልጅ ነው። በህልውና ደረጃ አልነበረም። ነገር ግን አስራትን ተቀበለ ይላል። አስራትን ተቀበለ ሲል ዛፋች ምን ማለት ነው? በደረሰ ማለት ነው። ከአብርሃም በፊት ነበርኩኝ ሲል ከአብርሃም በፊት በተስፋ ቃል ደረጃ እንደነበረ እንጂ በአካላዊ ደረጃ እንደነበረ ማስረጃ የሚሆን ነገር የለም። ያው ሰፋ ያለ ነገር መስጠት ይቻላል፣ ግን በቂ ነው። አምላክ ነው ለሚለው ራሱ ማስረጃ ስለማይሆን በቂ ነው ለኛ።
መርሐባ ሽክረን።
እሺ አሁን ጥያቄዎቹ ማለት ነው ጥያቄ ነው ወይስ አይደለም የሚለው መጀመሪያ አጣሩ፣ ወይ ደግሞ ማስረጃ ነው ወይስ አይደለም። ዋይ ሰላም ትለወርከት
አቡኪ እንዴት ነህ? ሰላም ነው። አንድ እህት ነበረችኝ እና ሃይማኖት የለኝም ብላ ነው የምታስበው አሁን ባለችበት ሁኔታ ማለት ነው። እና ፈጣሪ የሚባለው አካል መኖሩን በምንድን ነው እርግጠኛ የምሆነው? ስልክ በቁርአንም አታምንም፣ በሌሎችም በተውራትም በእንጂልም በሁሉም ስልክ በሁሉም አታምንም። እና መጀመሪያ ከቁርአን መስረጃ ለመስጠት ለእሷ መጀመሪያ ቁርአን ማመን አለባት፣ ፈጣሪ መኖሩን ማመን አለባት። ይችላል
የሌለው አካል አገናኘኝ። በአንድ ደቂቃ ይፈጅ። በአንድ ደቂቃ አምላክ እንዳለ ማስረጃ ሰጥቶ እንትን ይባላል እና ቢቻል ብታገናኘን ጥሩ ነው። ሃይማኖት ያላቸውን ሰዎች እንደዚህ ቁርአን ምናምን የለም፣ እንደዚህ የሚባል ነገር የለም። በቁርአን ምናምን ማስረጃ አትሰጥም። ሃይማኖት የለም እያለ አንተ በቁርአን
እሺ፣ አንድ ስልክ አሁን ስለሌለ
እሺ።
እኮ አሁን ለዛ ሰው እንዴት መልስ መስጠት የምችለው?
አንድ argument አንድ argument አንድ argument ልስጥ። መጀመሪያ አንድ ጥያቄ ትጠይቃታለህ። ዓለም ላይ ያሌለን ነገር ትንሹ argument ነው ይሄ። ዓለም ላይ ያሌለን ነገር በአእምሮ መሳል ይቻላል። የሚያመጣ ሰው ሁሌ ማስረጃ ያመጣል። ስለዚህ ምንድነው የምታደርገው? መጀመሪያ በአንድ ደቂቃ ነው atheist ነትን በአንድ ደቂቃ ከ atheist ነት ማስወጣት ይቻላል ያልኩ በዚህ ነው። አምላክ የለም ካለች አምላክ ላለመኖሩ ማስረጃ አምጪ ነው የመጀመሪያ ጥያቄ። አንተ አምላክ ላለመኖሩ ማስረጃ አታመጣም በፍጹም። ስለዚህ ማስረጃ ካላመጣች አዎ በይ ካሁን ጀምሮ አምላክ የለም የሚለው ማስረጃ ስላላመጣች atheist አይደለሽም ብለህ ትዘጋዋለህ። ከዛ ቀጣይ ሀሳቦች ላይ ደግሞ
አምላክ እንዳለ አምነች ይላል። ስለዚህ በቃ ተስማማ፣ የሆነ ፈጣሪ እንዳለ ታምኛለች። ከዛ በኋላ ያለው step ምንድን ነው?
በጣም ጥሩ። እሺ፣ አንድ ነገር አስተውሉ። ምናልባት አንተ ሌሎችን በደንብ እያዳመጣችሁ ከሆነ ከ atheist ጋር ስታወሩ፣ ከክርስቲያኖች ጋር ስታወሩ በተመሳሳይ ደረጃ step መቼም እንዳዘሉ። ለምሳሌ አስተውላችሁ ከሆነ ውይይት
ላይ በፍጹም የለም። ተሳስተዋል ክርስቲያኖች። እንደዛ የሚል ነገር የለም። ባይሆን ሴትና ውሻን አንድ ያደረገው ማን ነው ሲባል Bible ነው። ጋለሞታና ሴት ለሴት ጋለሞታ ሴትና ውሻ አንድ ናቸው ብሎ ዋጋቸው አንድ ነው እግዚአብሔር ዘንድ ብሎ አስቀምጦታል። Bible ማለት ነው። እግዚአብሔር ዘንድ አንድ ናቸው ብሎ ያስቀምጠው እሱ ነው። እንደውም ሰው ከመሆን መጽሐፈ ምስጢር ላይ ብትመለከቱ ሰው ወንድ ከመሆን ማነው እንስሳ ከመሆን ሰው መሆን ይሻላል። ወንድ ከመሆን ደግሞ ማነው ሴት ከመሆን ደግሞ ወንድ መሆን ይሻላል ብሎ ያስቀምጠው የእነሱ መጽሐፍ ነው እንጂ ቁርአን አይደለም፣ ሐዲስ አይደለም። ሐዲስ ለእስልምና ሴትና ለሴት ልጅ የሰጣት ክብር በጣም ላቅ ያለ ነው። የአላህ መልእክተኛ ሴቶች የወንድ እኩል ናቸው ብለን ያስቀምጡት። የአላህ መልእክተኛ ሸቃይቅ ብለን ያስቀምጡት፣ እኩል ያኔ አቻ ብሎ ነው ያስቀምጡት የአላህ መልእክተኛ። የሰው ልጅ የሚበላለጠው እስልምና ላይ በተቅዋ ነው፣ አላህ ሱብሓነሁ ወተዓላን በመፍራት ግልጽ ነው። ከእናንተ ዘንድ በላጩ ይበልጥ አላህን ፈሪው ነው ብለን አላህ አዘ ወጀል ያስቀመጠው። ስለዚህ ሰው የሚበላለጠው አላህን በሚበልጥ ማንኛው ይፈራል የሚለው ላይ ነው እንጂ ወንድ ስለሆነ ሴት ስለሆነ አላህ ዘንድ አይበላለጥም። እና እዛ ላይም ሴትና ውሻ አንድ ናቸው ብሎ ክርስቲያኖች እንደሚናገሩት በፍጹም ሐዲሱ አይልም። ሲያልፉ ይበላሻል፣ ወንድም ሲያልፍ ይበላሻል ወዘተ። እና ይሄ ነው ግልጽ ነው ወንድም።
ግልጽ ነው። ማስረጃ ብትሰጪኝ አሁን ሴትና ውሻ።
እሺ follow አድርገኝና እልክልሃለሁ በውስጥ። አሁን ለመክፈት አይመቸኝም።
አንድ ናቸው።
ሰሂህ ቡኻሪ ላይ ሐዲሱ አለ። ሰሂህ ቡኻሪ ላይ ራሱ አለ ሐዲሱ፣ ወንድም እንደሚያበላሽ ሴትም እንደምታበላሽ። እንደውም ወንድን ገፍትሩት ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እሺ ሩታን follow አድርጓት። እሺ።
ከዛ የኔን ጥያቄ ይጠይቃሉ።
የጠለቀች
እንሆ የጌታ ባሪያ።
ጠይቅ ጠይቅ። እሺ ማማዬ ሁለቱንም እልክልሃለሁ። ሳይድ አናግረኝ።
እንሆ የጌታ ባሪያ እንትን ጥያቄ ነበር ልጠይቅህ። የኔ ጥያቄ ምን መሰለህ? አንደኛው ጥያቄ በብሉይ ኪዳን ምሮት እናምን ነበረ እና አዲስ ኪዳን ላይ ግን ክርስቶስ ምን አለ? እናንተ የእኔ ቤተ መቅደሶች ናችሁ አለ።
እሺ brother።
ከዛ የቤተ መቅደሱና የማደሪያው እንደሆንን ተናገረ። እኛ የክርስቶስ ማደሪያ ከሆንን ቤተ መቅደስ አንደኛ
ኔትወርኩ ነው መሰለኝ ትንሽ ይቆራረጣል።
አይሰማም አይሰማም አይሰማችሁም? ልቀጥል ወይስ?
እሺ ይቆራረጣል ይቆራረጣል ይቆራረጣል። ቀጥይ፣ አሁን ይሰማል።
እሺ። እና ማደሪያ ነኝ አለ ማለት ነው።
የአንቺ ነው፣ የአንቺ ይሰማል፣ የእሱ ነው የማይሰማው። ማማዬ የእሱ ነው የሚቆራረጥበት እንጂ አንቺ ይሰማል ድምፅሽ፣ በደንብ ድምፅሽ ይሰማል። ስለኔ
ሆነ ልቀጥል። የክርስቶስ ማደሪያ መሆናችንን አዲስ ኪዳን
ብሽም ማለት ነው። ለምሳሌ አንቺ ቤተክርስቲያን ነሽ አይደለ? የክርስቶስ ቤተ መቅደስ ነሽ አንቺ ራስሽ አይደለ? So አንቺ የክርስቶስ ቤተ መቅደስ እንደሆንሽ ደግሞ ያኛውም ደግሞ ሁላችንም አንቺንም እኔንም ሁላችንም በህብረት ወደ ክርስቶስ የሚታቀርበን ስለሆነች ያስፈልጋል ማለት ነው ቤተ ክርስቲያን። ይህንን በዚህ ከተግባባን ለስዕል ለምን እንሰግዳለን፣ ለምስል ለምን እንስማለን ምናምን የምትይው ነገር ለምሳሌ አንቺ የእናትሽን ፎቶ አትስሚም? ያ ማለት አንቺ የእናትሽን ፎቶ ሳምሽ
አልስምም። እኔ ለእናቴ ፎቶ አልስምም። ለእናቴ ፎቶ ማርያም ገብርኤል እያልኩኝ በየቀኑ አልዘክርላትም። እኔ እናቴ ሞታለች፣ ግን አልዘክርላትም። ማርያም ገብርኤል እያልኩኝ አልዘክርላትም።
ይኸውልሽ ባጭሩ ማለት ነው፣ ባጭሩ ስዕል የሚመለክ አይደለም፣ የሚሰገድለትም አይደለም። ነገር ግን በስዕል በኩል የሚመለከውን አካል ወይም ደግሞ የምታከብሩን ስዕል ራሱ officially ሰው የሳሉ ስለሆነ ስዕል የሚሰገድለት ወይም ደግሞ የሚመለከው አይደለም። ነገር ግን በስዕሉ በኩል ነው ያንን አካል የምታስታውሽበት ነው፣ ፍቅሩን የምትገልጭበት ነው እንጂ ስዕል ራሱ የሚመለከው አይደለም። ምክንያቱም ሰው የሚያምነውና የሚሰግደው በልቡ ነው። በልቡ ያምናል። መጽሐፉ እንደሚለው ሮሜ ላይ ሰው በልቡ አምኖ በአፉ መስክሮ ይድናል። ማመን በልብ ነው። ገብቶሻል አይደለ? የምታምኚውን ማምነውን አውቃለሁ።
አቡበከር አለ? አቡበከር አንዴ፣ አቡበከር አለ?
እየሰማሽ ነው አይደል?
ቀጥል፣ እኔ እየሰማሁህ ነው።
አዎ። ስለዚህ አንቺ የምታምኚው እኮ በልብሽ ነው። By the way በልብሽ ነው የምታመልኪውን ታውቂያለሽ። ለምሳሌ የቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 25 ላይ ለምናውቀው መዳን ከአይሁድ ነውና ለምናውቀው እንሰግዳለን ይላል። አንቺ በልብሽ ያወቅሽው በልብሽ ያነበብሽው ጌታዬ፣ አምላኬ፣ መድኃኒቴ፣ ሕይወቴ፣ ፈጣሪ፣ ንጉስ ብለሽ በልብሽ ያመንሽው አካል ለዛ አካል ነው የምትሰግጂው እንጂ ለስዕሉ አይደለም። ነገር ግን ስዕሉ ደግሞ ያንን አካል እንትኑ ፍቅርሽን የምትገልጭበት ነው።
እኔ እኮ ያልኩት የኢየሱስ ክርስቶስን አይደለም አባ፣ የኢየሱስ ክርስቶስን ምስለ አድን አይደለም። ሲጀመር የኢየሱስ ክርስቶስን ምስለ አድን ለምስለ አድኑ እንድሰግድ መጽሐፍ ቅዱስ ላይ የሚለኝ ምዕራፍ የለም። ሲቀጥል እኔ ያልኩ ካሁን በአንድ በአምስት በአራት በእንደዚህ እያልን ቀን እየሰጠናቸው ስም እየሰጠናቸው ማርያም፣ ገብርኤል፣ ኪዳነ ምሕረት እያልን የምናመልካቸው አሉ፣ የምንሰግድላቸው አሉ። ለምስለ አድናቸው ልዩ ቦታ እንሰጣለን። ጥምቀት አደባባይ ላይ ይዘን ታቦቱንና ምስለ አድኑን በአደባባይ ላይ ይዘን እንዞራለን። ያ ተገቢ ነው ወይ? እግዚአብሔር ቀናተኛ አምላክ ነው አይደለ ወይ? እግዚአብሔር አይቀናም ወይ? ይሄን ክብር ለመላእክት እኛ አሁን እያከበርንም እየሰገድንም ያለነው ለመላእክታን ነው።
Okay, by the way ትክክለኛ ጥያቄ ነው። By the way አሁን አንቺ ጋር ያለው ጥያቄ ወይም አንቺ ላይ ያለው understanding ወይም መረዳት በሁሉም በአብዛኛው ሰው ውስጥ ያለ ነው። በብዙዎች ዘንድ የሚነሳ ጥያቄ ነው። By the way እግዚአብሔር ቀናተኛ አምላክ ነው። Of course እግዚአብሔር የራሱን ክብሩን፣ ጌትነቱን፣ አምላክነቱን ከማንም ጋር አያጋራም። የሚያጋራ አምላክ አይደለም። ቀናተኛ ነው። ከዚህም የተነሳ ነው ከኔ በቀር ሌሎች አማልክት አይሁኑልህ ያለው። ነገር ግን እግዚአብሔር በዘሌዋውያን ምዕራፍ 19 ቁጥር 2 ላይ ምንድን ነው ያለው? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። የሙሴ እንትን ላይ መጽሐፍ ላይ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱሳን ነኝና እናንተም ቅዱሳን ሁኑ ይላል። ያ ማለት ምንድን ነው? እግዚአብሔር ቅድስናን ለቅዱሳንም ሰጥቷል ማለት ነው፣ ለጻድቃንም።
ለሰማዕታትም፣ ለመናናትም፣ ለጳጳሳትም፣ ለሁሉም ቅድስና share አድርጓል። ያ ማለት ምንድን ነው? እግዚአብሔር በባህሪው ቅዱስ ነው። ማንም የሚወስድበት ማንም ደግሞ የሚሰጥበት አይደለም። ለብቻው ቅዱስ ነው። ነገር ግን የጸጋ ቅድስና ሰጥቷል። ለምሳሌ እግዚአብሔር እኮ ነብዩ ሙሴን ወደ ፈርዖን ቤት ሲልክ አንተን በፈርዖን ላይ አምላክ አድርጌ ሾሜያለሁ፣ ምክንያቱም ፈርዖን ሕዝብን ስላስጨነቀ አንተን አምላክ አድርጌ ፈርዖን ላይ ሾሜያለሁ አለው። ይህም እውነት ሙሴ ተቀይሮ አምላክ ሆነ ወይ የሚል ጥያቄ ሊያስነሳ ነው ወይ? አይደለም። እግዚአብሔር በሙሴ በኩል እስራኤልን ሊታደግ ለጊዜው የጸጋ አምላክ አድርጎ ሾሞታል። ያ የጸጋ ማለት ምን ማለት ነው? የሚወሰድበት ማለት ነው። የተሰጠው ማለት ነው። የባህሪው ያልሆነ ማለት ነው። ስለዚህ እኛም እነዚህን ቅዱሳን ስዕሎቻቸውን ስዕለ አድኅኖቻቸውን ይዘን ስንዞር ከእግዚአብሔር ጋር ክብር ጋር አይነጻጸርም። ወደ እግዚአብሔር ክብርም አይቀርብም። ምክንያቱም እግዚአብሔር ክብሩ ለብቻው ነው፣ ጌትነቱ ለብቻው ነው፣ አምላክነቱ ለብቻው ነው። ቅዱሳንን ማክበር ደግሞ እግዚአብሔርን ማክበር፣ ቅዱሳንን ማወደስ እግዚአብሔርን ማወደስ ነው። ለምን መሰለሽ? አሁን በዳዊት በመዝሙሩ ላይ ምን ይላል መሰለሽ? ዳዊት በመዝሙሩ ምን ይላል? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ለቅኖች ምስጋና ይገባልና ይላል የዳዊት መዝሙር 32 ላይ። ጻድቃን ሆይ ደስ ይበላችሁ ለቅኖች ምስጋና ይገባልና። ይሄ እዚህ ጋር ምንድነው እያለ ያለው? ምስጋና ይገባል። ስለዚህ ለቅዱሳን ለጻድቃን ለሰማዕታት ምስጋናን ማቅረብ ታዲያ እግዚአብሔር ሊያስቆጣ ይችላል ወይ? አያስቆጣም። እግዚአብሔር ደግሞ ከኛ በጣም በአስተሳሰብ የሻለ በጣም ምጡቅ ነው። ማንም የማይደርስበት መለኮት ነው። ለብቻው የሚኖር ዘመናትን አሳልፎ የሚኖር ምጡቅ ነው። እንደኛ አስተሳሰብ አይደለም by the way። ስለዚህ ቅዱሳንን ማክበር ቅዱሳንን መውደድ መጽሐፍ ቅዱሳዊ ነው። እሱ ራሱ ምንድን ነው ያለው? ወደዳቸው፣ የወደዳቸውን አከበራቸው፣ ያከበራቸውንም አጸደቃቸው ይላል። ለምሳሌ ሐዋርያትን ማን ነው የወደደው? ክርስቶስ ነው። ማን ያከበራቸው? ክርስቶስ ነው። ማን ያጸደቃቸው? ክርስቶስ ነው። So ክርስቶስ ያከበራቸውን ያጸደቃቸውን የወደዳቸውን ማክበር ክርስቶስን ማክበር ነው እንጂ በክርስቶስ ላይ ማጋራት አይደለም። ማጋራት አይደለም። Because መጽሐፍ ቅዱስ ሁሉ ከኦሪት ዘፍጥረት እስከ ራእይ ዮሐንስ ድረስ ያለው ሁሉ ነቢያትና ሐዋርያት በእግዚአብሔር መንፈስ ተነሳስቶ የጻፉ ስለሆነ ስህተት የለበትም፣ እውነት ነው ይሄ ማለት ነው። ስለዚህ በምን በኩል ስህተት ሊሆን አይችልም።
ይቅርታ በማላችሁ አንዴ ልገባ ነው። እነሆ እስቲ ማስረጃ ታመጣለህ ለአሁኑ ጥያቄ? እንደ ድንገት ድምፁን ከፍ ሳደርገው እንደዚህ ስትል ሰማሁ። ማስረጃ ታመጣለህ ለአሁኑ ጥያቄ፣ ለአሁን ላልከው ነገር?
ለየትኛው ጥያቄ?
ነቢያቶች በመንፈስ ተነሳስተው ነው የጻፉት ለሚለው አንድ biblical ጥቅስ፣ አንድ ጥቅስ ማስረጃ ስጠኝ ከዘፍጥረት እስከ ራእይ።
Okay እሺ። አሁን ለጊዜው መጽሐፍ ቅዱስ አጠገብ የለም፣ ግን ልንገርህ፣ ይኸውልህ ልንገርህ፣ መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስ
አዎ ንገረኝ።
አጠገቤ ካለ ማለት ነው።
ራሱ የተሳሳተው ስህተት አለ።
እሺ ዕብራውያን ምዕራፍ 1 ቁጥር 1 አንብብልኝ።
አቡበከር ለስዕል አንሰግድም ብሏል።
በቃ እሺ፣
ለስዕል አንሰግድም ብሏል።
ዕብራውያን ምዕራፍ 1 አንብብልኝ።
ለስዕል አናመልክም ሁላ ብሏል ማለት ነው። ይህ ውሸት
እሺ እሱም ላይ እናወራለን። ዕብራውያን ምዕራፍ
ዕብራውያን 1 ምዕራፍ 1 ቁጥር 1።
አዎ ዕብራውያን ምዕራፍ 1 ቁጥር 1 እግዚአብሔር አዎ በብዙ ጎዳና ለነቢያቶች ሲናገር እንደነበረ ነው የሚናገረው እንጂ ስለ መጽሐፍ አይናገርም።
ቁጥር 1።
ከጥንት ጀምሮ እግዚአብሔር ብዙ አይነት ነው። አልሰማሁትም ነበረ ድምፁን፣ እንደ ድንገት የሆነ ነገር ላይ ነበርኩኝና ድምፁን ቀንሼ እንደ ድንገት።
እሺ እግዚአብሔር በብዙ ጎዳና ለአባቶቻችን በማን በነቢያት ተናግሮ
በቃ እሺ።
ሙሉ አላነበብከው ግን ሙሉውን ያቺ መሰጇን ስለፈለክ
እንደዛ ነው። ዕብራውያን ምዕራፍ 1 ቁጥር 1 እንደዛ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ከዛ ይቀጥልና 2 ላይ ደግሞ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ይላል። አማርኛው ስህተት ነው። በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ስለ መጽሐፍ ግን አያወራም። አሁን የጠየቅኩህ የጻፉት በመንፈስ
አማርኛው ስህተት ነው። ስህተት ያደረግከው አንተ ነህ። አማርኛ ስህተት ነው
እሺ፣ ችግር የለውም፣ ችግር የለውም። አዎ ሌላ shift አላደርግም። ከይቅርታ ጋር መጽሐፉ በመንፈስ ተነሳስተው እንደጻፉት ማስረጃ ስጠኝ።
እኮ። ይሄ ራሱ ይኸውልህ፣ አሁን ይሄ ራሱ በነቢያት እግዚአብሔር በነቢያት በኩል በነቢያት በኩል ተናገረ ይላል። መጨረሻ ላይ ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ለእኛ ደግሞ ተናገረ።
አንተ ቆይ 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 እነሆዬ ቆይ፣ እስካሁን ብዙ አውርተሃል። አሁን በቃ ያ እንደዚህ ቃል በቃል ነው የምናወራው። አሁን ጥያቄው ምንድን ነው መሰለህ?
እግዚአብሔር በነቢያቶች በኩል ተናግሯል ወይ፣ ኢየሱስ ክርስቶስ ዓለማት የተፈጥሮበታል ወይስ አልተፈጠረበትም ሳይሆን መጽሐፉን የጻፉት Bible አይሳሳትም። መጽሐፉ ሙሉ በሙሉ የተጻፈው በመንፈስ ቅዱስ ነው አልክ። ለዛ አንድ የ Bible ጥቅስ በመንፈስ ቅዱስ ምሪት እንደጻፉት አንድ ማስረጃ።
ማስረጃ አመጣልሃለሁ። ቆይ ትንሽ ጠብቀኝና አመጣልሃለሁ። ችግር የለውም። By the way እኛ ዝም ብለን የምናወራው ነገር ስለሌለ ማለት ነው።
እሺ፣ ስለዚህ አዳምጣችኋል። 1500 ሰዎች ዝም ብለን አናወራም፣ ችግር የለውም ማስረጃ አመጣለሁ ብሏል። ስንት ደቂቃ ልስጥህ?
Search እስካደርግ ድረስ የተወሰነ ሌላ ሀሳቦችን እስከዛ እንትን በሉ፣ እኔ search አድርጌ አመጣልሃለሁ።
አይ አይደለም፣ በቃ አንተ አምጣ፣ ሌላ ሰው ይቀጥላል።
ችግር የለውም። እሺ።
በቃ አንተ እንትን በል፣ ማስረጃውን አምጣ፣ ሌላ ሰው ይቀጥላል። ሲቀጥል ስዕል አንሰግድም፣ ለስዕልሽ የማይሰግድ የስም አጠራሩ ይጥፋ ነው የሚለው መጽሐፉ። ቆይ ለምን ይሄም መጽሐፍ ነው? ቪዲዮን አንከፍተውም እንዴ? ቪዲዮን እስቲ እንክፈተው።
ታምረ ማርያም እኮ መጽሐፍ ቅዱስ አይደለም። እራሳቸው ተነስተው ቄስ ወይ ጳጳሳት ወይ ደግሞ ሞኖክሴ ነው ምናምን የሚባሉት ናቸው የጻፉት እንጂ እንደ መጽሐፍ አይደለም። ደግሞ በብዛት ታምረ ማርያም ላይ እርግማን ነው የሚበዛው። በቃ እርግማን ነው።
እነሱ ስለሚቀበሉት ነው።
ሲቀጥል ደግሞ ማለት ነው እንትን መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ነው። ዮሐንስ ራእይ ማለት ነው። ዮሐንስ ራእይ ላይ ከዚህ መጽሐፍ መቀነስም መጨመርም እንደማይቻል ይናገራል። ግን አሁን በብዛት ቤተክርስቲያን ላይ ስታይ ሌሊት ራሱ ኪዳን ሲደረግ ታምረ ማርያም ነው የሚወራው።
ቆይ ቃልዬ ግን ቆይ ከማለፈሽ በፊት አንዴ ከማለፈሽ በፊት ግን አንድ ጥያቄ ልጠይቅሽ። መጨመር ወይ መቀነስ አይቻልም ብሏል አይደለ Bible ኡ? ይህ ማለት 66 ወይ 80 እንዳደረጉት ከሁለት አንዳቸው ጨምረዋል ወይስ ወይም ቀንሰዋል ማለት ነው አይደለ? በ normal logic ስናስበው።
አዎ፣ አንዱ 81 አሃዱ ነው፣ አንደኛው 66 አሃዱ ነው። ግን መጨመርም መቀነስም እንደማይቻል ነው የሚናገረው።
ይገርማል በጣም። እሺ ቀጥይ። ቆይ እኔ ቪዲዮ ላሳያቸው።
ሌላው ደግሞ ምንድን ነው አሁን እነሆም እየሰማኸኝ ከሆነ እኔ ብዙ ጊዜ ኪዳን አደርግ ነበር ሌሊት ማለት ነው። ኪዳን ስታደርግ ግን አሁን ታምረ ማርያም፣ እንደገና ሰኔ ጎልጎታ፣ የተለያዩ መጽሐፍቶች አሉ። እነሱ ናቸው የሚደረጉት ማለት ነው። እነሱ በሚደረጉበት ሰዓት ማለት ነው።
ጥያቄ ያለው ሰው ካለ መቀጠል ይችላል። ኢንሻአላህ ረመዳን እየደረሰ ነው። ተኩም ረመዳን مزرعة العباد لتطهير القلوب من الفساد። እና ረመዳን በደንብ ኢንሻአላህ አላህ ከሚጠቀሙ ሰዎች አላህ ያድርገን። እሺ አኑሻ አላየኋት። አኑሻ ጥያቄ አለ? እሺ ድምጽ።
አሁን ይሰማል?
አዎ።
እሺ ፈትዋ ጥያቄም አለ እችላለሁ ወይስ እሱ ሲመጣ ነው?
ፈትዋ ጥያቄ እኛ በጣም እውቀት ስላለን ለሌሎች አስተላልፈናል። ፈትዋ ተያዩና
እሺ።
ፈትዋ ሳይሆን ንጽጽራዊ ጥያቄ አለ።
እሺ አዎ የሆነ ክርስቲያን ልጅ ነበረ ማለት ከመጀመሪያ ሲመጣ ከቤት ክርስቲያን ነው፣ ግን እያነበበ ምናምን ሲመጣ ያኔ ወጥቷል ከዛ ማለት ነው።
አሁን ላይ ስጠይቀው ክርስቲያንም እምነት አልከተልም ሙስሊምም አይደለሁም፣ ግን በቃ አንድ ፈጣሪ እንዳለ አውቃለሁ። ለሱ ደግሞ ማስረጃ ሰማይና ምድርን ፈጥሯል፣ እጽዋትን፣ እኛን ብዙ ነገር ጠቀሰልኝ እኮ። እና ፈጣሪ ለምለው ይሄን ነው ስልክ የምከተል አይደለም፣ ግን አንድ ፈጣሪ እንዳለ አምናለሁ። እሱም ደግሞ በምድር ላይ ብዙ ነገሮችን አድርጓል እያየሁ ነው ይላል እና ለምን ገብተህ አታነበውም እና አትሞክረውም ስለው የእናንተንም እኮ የጻፈው ሰው ነው፣ መሐመድ የሚባለው ሰው ጽፎት እሱ የጻፈው ነገር ነው። የሆነ ከታሪክ ጋርም ስንነግረው ስሞክር አይፈልግም። የሆነ የተወሳሰበ ነገር አለበት ማለት ነው። ለማስረዳት ስሞክረው ቲክቶክ ላይ ነግረው ስልክ የሆነ የተማረ ነገር ያነበበ ስለሆነ ለሱ የሚመጥን ሰው እፈልግ ነበርና ያው አንተ እስኪ የተወሰነ አስረዳኝ ለሱ እንድነግረው ማለት ነው።
እንደዚህ አይነት ሀሳቦችን እንዲህ እንትን ማድረግ ከባድ ነው። By the way መረዳት አለባችሁ። የ atheist አይነት ነው። Atheist ኦች በጣም ብዙ አይነት atheist አለ። አንደኛው አምላክ አለመኖሩን አልሐምዱሊላህ አምላክ የለም ብለው ሙሉ በሙሉ የሚክዱ አሉ። ሁለተኛው አምላክ አለ ነገር ግን የአምላክ ነቢያትን አላከም ብለው የሚክዱ አሉ። ሶስተኛ አምላክ አለም የለም የሚለውን ነገር አናቅም ብለው የሚክዱ አሉ። እነዚህ ሁሉ የ atheist አይነቶች ናቸው። አራተኛ አምላክ አለ ይላል። የአምላክ ግን ፍጥረታትን ፈጥሮ ሙሉ ትቶናል ብለው የሚያስቡ አሉ። እና ይህም የዛ አንዱ ዘርፍ ነው። ሀሳባቸው ምንድን ነው? አምላክ አለ፣ የሆነ አምላክ አለ። ያ አምላክ ግን በቃ ትቶናል ነው። የፈጠረ ምናምን እንዳለ በማየት የፈጠረ አምላክ እንዳለ እንረዳለን፣ ግን ትቶናል። ስለዚህ ምንድን ነው ይሄን አምላክ እንዳልተወ ማስረጃዎችን እያመጡ ከእንደዚህ አይነት ሰው ጋር መሟገት ነው። እና ሰው ዓለማችን ላይ ሰው ሰራሽ ሃይማኖት ያልሆነ ሁሉም ሰው ሰራሽ ሃይማኖት ነው ከአንድ ሃይማኖት በስተቀር። እሱ እስልምና ነው። ከእስልምና በስተቀር ሁሉም ሰው ሰራሽ ሃይማኖት ነው። እስልምና እኛ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ እንጂ የመጀመሪያ ነብያችን አይደለም። No፣ ይሄን ሁላችሁም አውቁ። የመጨረሻ እንጂ የመጀመሪያ ነብያችን አይደለም። ስለዚህ ከዛ በላይ ብዙ ነቢያቶች ከዛ በፊት ተልከዋል በእስልምና መንገድ ላይ። የመጨረሻው ደግሞ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ቢቻል ወደዚህ አቅርበሽው ብናወራ የተሻለ ነው፣ ያው ሰፊ ርዕሶችን ስለምንዳስስ ማለት ነው።
አይዋ ትክክል ነው። እኔም እየሞከርኩኝ ነው። Almost አንድ 3 ዓመት ምናምን እየሞከርን ነው። ግን ደግሞ ቲክቶክ ምናምን ላይ እንደዚህ መውጣት ይሄ ማውራት ምናምን እንዴት ነው አይፈልግም። ግን ለሱ የሚመጥነው ሰው ምናልባት እንትና ማን ነው ኡስታዝ ወሂድ ማለት ነው። እሱን ለማገናኘት በጣም እፈልጋለሁ። ስላልቻልኩኝ ነው የማገኝበት። መጨረሻ ላይ አላህ የሚለውን ቃል ማን ነው የጻፈው አለኝ ማለት ነው። ሲለኝ ማለት አልኩትኝ በቃ ፈጣሪ አላህ ማለት በቃ በአረበኛ ነው። እናንተ አረቦች ያመጡት ነገር ነው። አላህ የሚለው ቃል ያኔ ፈጣሪ አንድ አምላክ ማለት ነው። እና ስለዚህ ፈጣሪ ብትሉትስ አለኝ። አንድ ማለት ነው አልኩት። ስለዚህ አንቺም የምታመልኪውን አምላክ እኔም ጋር አለ አለኝ። ያ ማለት አንቺ በአንድ በፈጣሪ ሰማይና ምድርን ፈጠረ በሚያመልከው ግን ለመስለምም መንገድ ላይ ነው። በነገራችን ላይ ግን ይሄ ሰላት መስገድ ይሄ በጀማአ ምናምን መስጂድ የሚካሄደው ነገር ምናምን ያ ነገር ለፈጣሪ ሳይሆን እንዴት ነው ለሰዎች አድርጎ ነው የሚስለው እሱ አሁን።
አሁን እንዳልኩሽ ነው። ምንም ማድረግ አይቻልም። እንደዚህ አሁን ብታገናኝም ማውራት እንችል ነበረ። ካልሆነ ግን አስቸጋሪ ነው። ያው እንደዛ ነው የምልሽ። ያው ቢመች ይምጣና ማውራት እንችላለን የፈለገው ርዕስ ላይ አላህ ካለው፣ ካልሆነ ደግሞ ያው እኛ ማድረስ ብቻ ነው by the way ሙስሊሞችና ትላንትም እየተናገርኩ ነበረ። ዛሬም 1500 ሰዎች አላቸው። አንድ ታሪክ ልንገራችሁ። ቆይ ትቀጥያለሽ።
የእውነትም እኮ አሁን ከሱ ሃይማኖት ከነበረበት ጋር ያገናኘን ስንወጣ ማለት ነው እስልምናን ይመርጣል።
አንዴ ትቀጥያለሽ።
ግን የሆነ የማይስማማበት ነገር አለ። ለምሳሌ አሁን መካ ምናምን።
እሺ አንዴ ቆይ ትቀጥያለሽ። ይህ mute አድርጋችኋት ነው። አንዴ አንድ ታሪክ ልንገራችሁ። ወደ ዌስት record አድርጎት ነገር የከተማው የጸጥታ ቢሮ አለ፣ ጸጥታ ምናምን የሚያስጠብቅ ማለት ነው። እና የከተማው የጸጥታ ቢሮ አመታዊ የሆነ እንትኑን ያወጣል። አመታዊ የሆነ የሰራውን ስራ እንደዚህ እንደዚህ አድርገናል፣ እንደዚህ ሆነናል እና ይሄ አመት በስኬት ነው የጨረስነው አለ ሪፖርቱ ላይ። ለምን በስኬት ጨረስን ለሚለው ለምንድን ነው ለሚለው ያመጡት ማስረጃ ምንድን ነው? በዚህ አመት በጣም ብዙ ሌባ ሰብስበናል አሉ። በጣም ብዙ ሌባ ነው ያሰርነው አሉ። እና በብዙ ብዙ ሌባ ማሰራችን ስኬታማ የሚባል አመት ለማሳለፋችን ማረጋገጫ ይሆናል ብለው ለክልሉ ሪፖርት ያደርጋል። ይሄ by the way ብዙ ሌባ ማሰራቸው በተቃራኒው ስኬታማ ያልሆነ አመት እንዳሳለፉ ነው የሚያሳየው። ግን እነሱ ቁጥሩ ማብዛታቸው አንዳንድ ሙስሊሞች ጋር እንደዚህ እንትን አለ ማለት አሁን ለእህታችን ለመናገር አይደለም፣ ሁሉም ጋር ለማስተላለፍ ነው። ቁጥርን ማብዛት ሁሌ positive ነገር መስሎን ይታየናል። በዚህ ቁጥርን ማብዛት positive ነገር አይደለም። Unless ምን መሆን አለበት? ልክ 1000 ሰው እስር ቤት አስገብተህ 1000ውን ሰው አርመህ አስተካክለህ ጥሩ አድርገህ ከለቀከው ያኔ ቁጥሩ ማብዛት ጥሩ ነው። 1000ውን ሰው አስረህ አደንዘህ ከእንደገና ለቀኸው ከእንደገና መታስረው ከሆነ ይሄ የስራህን ድክመት እንጂ የሚያሳየው ጥንካሬ አይደለም። በእስልምና ስንመጣ ይሄ ነገር completely አላህ ሱብሓነሁ ወተዓላ ያዘዘን ነገር ይሄ ነው። ምንድን ነው? አንድ ሰው ዳዕዋ ሲያደርግ ለምሳሌ እህታችን ዳዕዋ አድርጋለች። ዳዕዋ ስታደርግ ما عليك إلا البلاغ፣ አንተ ላይ ያለብህ መናገር ማስጠንቀቅ ብቻ ነው። ሻሃዳ መያዝ ብርቅ አይደለም። ማንም ብርቅ አይደለም። ልክ ነብዩ ሰለላሁ ዐለይሂ ወሰለም አንድ አይሁድ ሲሞት ያለቅሱ ነበር። ምክንያቱም ሻሃዳን የጀነትን መንገድ አለ አንድ ከኡመቴ አንድ ሰው ጀሃነም ገባ። ትክክል ነው። ግን that much እኛ big አድርገን በቃ በጣም ከባድ አድርገን የምናስበው ነገር አይደለም። የሆነ አንድ ብዙ መልእክቶች ውስጥ እየተላኩልኝ ነበር። ለዛ ነው ይሄን መልእክት ማስተላለፍ። ሙስሊሞች ሻሃዳን ወይ ደግሞ አንድ ሰው ላይ የሆነ ፍሬ አድርገን ከዛ ይመጣውን ነገር መጠበቅ የኛ ስራ አይደለም። ሲጀመር እንደ ነብዩ ዐለይሂ ሰላም 950 ዓመት ሙሉ ዳዕዋ አድርገው يا قوم ህዝቦቼ ሆይ፣ ሌላ ፈራኢድ ምናምን ውስጥ አልገባም። ህዝቦቼ ሆይ ላኢላሃ ኢለላህ ብቻ በሉ ከሽርክ ራቁ እያሉ ያ ሁሉ ዓመት ዳዕዋ አድርገው በጣም ብዙ ዓመት ነው ህይወታቸው ሙሉ አላቸው ዳዕዋ አድርገው መጨረሻ ላይ ምንድን ነው የተፈጠረው? አይ አንተ ዝም ብለህ ቀላል አድርገን ነው የምናስበው አሉት። إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። ይህ ያለው እንትን ያለው وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم እያለ ይቀጥላል። እኔ ይቅር እንድትላቸው ዳዕዋ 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 አደርጋለሁ፣ እነሱ የባሰ ወደኋላ። ከዛ አጠቃላይ የሰለመው ሰው 100 ምናምን አይሞላም አጠቃላይ የሰለመላቸው በህይወት ዘመናቸው። ነገር ግን አላህ ስኬታማ ብሏቸዋል። ስለዚህ እኛም ከዛ አንጻር ነው የምናስበው። ስለዚህ እህታችን የዳዕዋ ሂደት ላይ ይሄንን ታሳቢ አድርጉ። ዳዕዋ ያደረግነት ሰው ሁሉ ይሰልማል ማለት አይደለም። እናደርጋለን፣ እኛ ያለብን ያ ነው። ከዛ ከሰለሙ አልሐምዱሊላህ፣ ካልሰለሙስ ችግር የለውም። እንደዚህ አጭበርብረን ምናምን ሌላ ሃይማኖት ሻሃዳ ምናምን ሰው የለም፣ አይመለከተንም፣ አያያዝ ከፈለገ። ስለዚህ ከዛ አንጻር ነው። አንቺም ብዙ ጊዜ እንደዚህ አይነት ሰዎች ጋር ብዙ push አታርጉ። ገደብን መጠበቅ ኢስላም ገደብም አለ፣ የእውቀት ገደብም አለ። የእውቀት ገደብ ማለት sense ማለት ነው። ብዙ ጊዜ እንደዚህ ሃይማኖት የለም የሚሉ ሰዎችን በተሻለ አቅም መጠንቀቅ ያስፈልጋል። ነብዩ ሰለላሁ ጥያቄ ሲፈጠር فليتعوذ الشيطان الرجيم ወይ ደግሞ فليتعوذ من الشيطان الرجيم ያሉት አንዱ እንደዚህ point ኦችን ጣል ሊያደርጉ ስለሚችሉ እንደዚህ ሰዎችን ከመጣ أهلا وسهلا መንገዱን አንቺ ጠቁመሻል፣ አላህ በሰራሽበት ይሰጥሻል። ካልሆነ ግን ልክ እንደ ነቢያ ሰለላሁ ዐለይሂ ወሰለም إنك لا تهدي من أحببت ولكن الله يهدي من يشاء። ስለዚህ እንደዛ አድርጊ እሺ እህታችን። ከተቻለ ይምጣ፣ ካልሆነ ግን ሌላ እኛ push የምናደርገው የለም። ኢንሻአላህ ሌሎችም ሰዎች ሰዓቱን እንትን ይበሉበት። ዛሩ ኢንሻአላህ በቃ ቀጥሉ። እሺ አፉ በሉኝ፣ እኔን ቀጥሉ እናንተ።
እሺ ወንድም አቡበከር አመሰግናለሁ። ጀዛኩሙላህ ኸይረን። ኢንሻአላህ እስኪ ለማምጣት እሞክራለሁ። ኢንሻአላህ እሺ፣ አመሰግናለሁ።
አቡ አይመቸኝም። እኔ
ሩቲ ያለች ሰላም አለይኩም ወራህመቱላሂ ወበረካቱ።
ሩቲ ያለች ሩቲ ማለች። አንተም ከተመቸ ቀጥሉ። እኔ ይመቸኝ ነው።
እኔ መውጣት አለብኝ ዛሩ ወላሂ ያው የተማሪ ነገር መውጣት አለብኝ። ኢንሻአላህ እንትን በሉ።
እሺ ሩቲ፣ ክርስቲያኖች ካሉ አስገቡ። ሩቲ ትወያያለች ከተመቻት። ሁሴን አልመጣህም? ክርስቲያኖች ካላችሁ ቀጥሎ ጀማ ክርስቲያኖች ካላችሁ አዎ፣ ተመለስ። አልሐምዱሊላህ በትልቁ እና በቃ ቀጥል።
ሩቲ ትልቁ ላይ ትሆን። ሩቲ ዳዋ አድርግ እስኪ ትንሽ ሩቲ ሩቲ የለሽም? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ثم اهتدى وما أعجلك عن قومك يا موسى قال هم أولئك إليك رب لترضى قال فإنا قد فتنا قومك من بعدك وأضلهم السامري. فرجع موسى إلى قومه غضبان أسفا قال بئس ما خلفتموني من بعدي. እሺ አንዴ ወደ ቦታ ልመለስላችሁ።
Copy link አርጉኝ። Copy link አርጉኝ። ሪፖርት
እሺ ክርስቲያን ካለ መግባት ይችላል፣ መጠየቅ ይችላል። ጸጋው የበዛላችሁ የጌታ ሰዎች የጌታ መንፈስ ያለባችሁ መግባት ትችላላችሁ፣ መጠየቅ ትችላላችሁ፣ መጠየቅ ትችላላችሁ። ደስ ያላችሁ።
ሁሱ ካልተመቸ ግን መቀጠል እችላለሁ። ምናልባት በጣም እንትን የማይመችህ ከሆነ።
እስኪ ክርስቲያኖች ካሉ እናስተናግዳቸውና ክርስቲያን አለ መግባት የሚፈልግ ቁጥር ይጻፍ፣ አንድ ቁጥር ይጻፍ፣ አስገቡት። إذا في مسيحي محترم يريد أن يناقشنا في العقيدة المسيحية والمجال مفتوح. መስቀሌ ሰላም እንዴት ነህ?
ሰላም አለይኩም።
መስቀሌ መስቀሌ ሄሎ ማን ነው ሙዚቃ? መስቀሌ ሙዚቃ ለቀሻል። ጌታ ሰው በጸጋው እየኖርክ ነው መስቀል።
ሁሱዬ አንድ ጊዜ ላወራ ከይቅርታ ጋር። ሰላም አለይኩም ሁላችሁ።
አንድ ጊዜ ብቻ ሳይሆን ሁለት ጊዜ አውሪ።
ሁሱ ባላ አንድ ጊዜ copy link አስደረግልኝ። ወላሂ ባል ያደረገው ነው ዮና ድጋሚ ያመጣልኝ። አሁንም
አንድ ጊዜ ብቻ ሳይሆን ሁለት ሁለት ጊዜ copy link አድርጓት። እሷ አንድ ጊዜ ነው የጠየቀችው። አንድ መረቁላትና ሁለት ሁለት ጊዜ 1500 ሰው አላችሁ። ንጽጽር የሚሰሩ ልጆችን ቪዲዮ እየቆረጠች የምትለቅ ልጅ ነች። እንትን በሉላት፣ copy link አድርጉላት። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ሰላም ነው።
አልሐምዱሊላህ።
ጥያቄ ልጠይቅ።
ደስ እንዳለ ወላሂ።
እሺ፣ እኔ ከሚስቴ ጋር የተለያየሁበት ምክንያት አለና ኒካው መውረድ አለመውረዱ ልጠይቅ ነው።
እሺ ጠይቅ።
ከተጋባን ከትንሽ ጊዜ በኋላ ዘመድ ናችሁ በሚል ምክንያት ተፋቱ ተባለ። ከዛ እኔም አልፈታም ብዬ ለትንሽ ጊዜ ባስቸግርም እየከፋ ሄደና ያው ቤተሰብም እስከ መለያየት፣ ያኔ ተለያዩ የሚሉን ሰዎች የሆነ የራሳቸው የሆነ ሕግ አላቸውና እናቴንም ከሀገር ውጭ ነሽ ምናምን ሲሏት የእሷንም ዘመዶች ከእሷ ቤት መሄድ አትችሉም፣ ከሄዳችሁ ናችሁ፣ እሷ ከእናንተ ቤትም ከመጣች ልክ እንደዚሁ ሲሉና እሷም ደግሞ እኔ እሱ ካልፈታ ከእህት ከወንድሞቼ ጋር
እሺ
ተለይቼ መኖር ስለማልችል እኔ እፈታለሁ ምናምን ደረጃ ሲደርስ እኔም እፈታት እና ወርዷል ኒካው።
ዝምድናቸው ምን ያክል ነበር? ምንህ ነች እሷ? ዝምድናቸው ምን ያክል ነው? ምንህ ነች ልጅቱ?
ዝምድናው ራቅ ያለ ነው። ያን ያህልም እኔ አላውቀውም ዝምድናውን። ኧረ መጀመሪያ ስንጋባ ፈቅደው ነው ራሱ የተጋባ ነው። ቤተሰብ ነው የዳረን።
አይ እንደዚህ ያለምንም ምክንያት መለየት ይህ ሐራም ነው፣ ወንጀል ነው። እና ፈትቻለሁኝ አልክ አንተ?
ቤተሰብ ነው የዳረን መጀመሪያ። ዝምድናው ያን ያህል ቅርብ አይደለም። እኔ ራሱ አላውቀውም፣ እንደዚህ ነው ብዬ መቁጠር አልችልም።
ፈትቻለሁኝ አልክ አንተ? ኧረ በአላህ ወንድም ኔትወርክ ሲስተካከል
ያኔ የዚህን ያህል ደረጃ አልቻልኩኝ።
እሺ ኖቤል ኖቤል።
አቤት።
እሺ ጥያቄ አለ?
የለኝም።
ጥያቄ የለህም?
አዎ።
እና ስንት ዓመትህ ነው? ህፃን ልጅ ነህ።
13።
ሙስሊም ነህ?
አይ አይደለም።
አይደለህም?
አዎ።
ማነስ ነህ? ኖቤል ኖቤል አስገባኝ አልክ ነበር comment ላይ መግባት የፈለግከው ለምንድን ነው? ሰላም ልትለኝ ነው?
አዎ።
እና መቼ ሰላም አልከኝ? ገብተህ እኮ mute ነው ያደረግከው።
የሆነ ነገር ነበርና ለዛ ነው።
አይ እሺ፣ ጥያቄ ያለው ካለ አስገቧቸው፣ በተራ አስገቧቸው።
እሺ።
ሰላም አለይኩም። ሰላም አለይኩም ሙሱ።
ወአለይኩም ሰላም። እሺ።
አንድ ጥያቄ አለኝና አባቴ፣ እኔ ሙስሊም ነኝ። ሌላ ጊዜ መልሻለሁ ብለህ እንኳን ሳትመልስልኝ አትተው። እኔ ስላልሰማሁኝ ማለት ነው።
ጥያቄ ምንድን ነው? ወደ ጥያቄ ግባ።
እኔ እቺ የጸጉር አቆራረጤ ናት። እኔም እንዳንተ ነው ተቆረጥኩኝ። ብዙ ሰዎች በቃ እኔ Islamic content ምናምን አንድ አንድ እሰራለሁ እንዲህ ከውስጥ ከአንተ ላለው በቃ ሌላ ሙስሊም እንትኖችም እንዲህ ይቆረጣሉ። መጥፎ ናት ምናምን ለማለት።
قال النبي نهى رسول الله صلى الله عليه وسلم عن القزع። የአላህ መልእክተኛ ነቢ صلى الله عليه وسلم ከቀዛዕ ከልክለዋል። ቀዛዕ ብሎ ማለት حلق الشعر بعضه وترك بعضه፣ የፀጉርን ከፊሉን ላጭቶ የፀጉርን የትኛውንም ክፍል ልጭት አድርጎ ሰውየው ከፊሉን መተው፣ ይሄ መክሩህ ነው፣ ያኔ የተጠላ ነው። ነቢ صلى الله عليه وسلم ከዚህ ከልክለዋል። ሌላ ጥያቄ አለ? ሰው ማንኛውም ጥያቄ መጠየቅ ይችላል።
ሌላ የለኝም። አመሰግናለሁ በጣም።
አይ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሰፈር ስንወጣ መጾም የምንችል ከሆነ ይቻላል ወይስ የተጠላ ነው?
ሰፈር ስትወጡ መጾም ማፍጠርን አላህ ስብሐነ ወተዓላ አግርቶላችኋል። አይ እኔ ጾማለሁኝ ካለ ግን ሰውየው አይከለከልም። በላጩ የትኛው ነው ከተባለ ግን አለመጾሙ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሙሳፊሮች ማፍጠርን እንደተፈቀደላቸው በቁርአን በሐዲስም ላይ ያለውን ከገለጹ በኋላ ፈኹዙ ሩኽሰተላህ አሉ። አላህ ያገራላችሁን ያዙ ብለዋል። አየህ፣ አላህ ያገራው ምንድን ነው? ማፍጠርን ነው። ሰውየው 80 ኪሎ ሜትርና ከዚያ በላይ ርቀት ያለበት ቦታ ተጉዞ ከሆነ በረመዳን ቀን ላይ የዛኔ እንዲያፈጥር ተፈቅዶለታል። ገብቷችኋል? አላህ በቁርአን ላይ እንደተናገረው ስለ ጾም እየተናገረ እያለ በሱረቱል በቀራ
በቀኑ ክፍለ ጊዜ ስንት ሰዓት ነው መጾም ያለብን?
ምን አልከኝ?
ጾም በቀኑ ክፍለ ጊዜ ስንት ሰዓት ነው መጾም ያለብን?
በጾም ስንት
ስንት ሰዓት ነው? አዎ፣ የቀኑ ክፍለ ጊዜ ስንት ሰዓት ነው መሆን? ለምሳሌ ሰዓቱ አሁን ገደብ የለውም። ለምሳሌ 18 ሰዓት፣ 16።
ከሱብሒ አዛን በኋላ እስከ መግሪብ አዛን ድረስ ባለው ጊዜ፣ እስከዛ ጊዜ ድረስ ነው። እሺ።
Okay። እዚህ ለምሳሌ ቀኑ በጣም ይለጠጣል። አሁን እኛ አንዳንዴ በጣም 16 18 ሰዓት ይሄዳል እና ምናልባት ከዛ አንጻር ፈቷል ወይ ለማለት ነው።
Okay፣ እንደዚያ ከሆነ በጣም የሚረዝም ከሆነ፣ ከሌላው ዓለም በተለየ መልኩ በጣም የሚጨምር ከሆነ በተለመደው ዓለም ጾም። በዚህ ማስረጃ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ስለ ደጃል መምጣት ሲናገር፣ አለይኩም ሰላም፣ ደጃል የምኩሱ ፊኩም 40 አሉ ነቢ ሰለላሁ ዐለይሂ ወሰለም። ደጃል በመካከላችሁ 40 ጊዜ 40 ቀንን ይቆያል አሉ። يوم كسنة ويوم كشهر ويوم كأسبوع وسائر أيامه كأيامكم هذه አሉ። ደጃል በምድር ላይ የሚቆየው ቆይታ ለ40 ቀን ነው ካሉ በኋላ የመጀመሪያው ቀን እንደ ዓመት ይረዝማል አሉ። ሁለተኛው ቀን እንደ ወር፣ ሶስተኛው ቀን እንደ ሳምንት፣ ሌሎቹ ቀናቶቹ ልክ እንደናንተ ቀን አሉ። ይህን እየተናገሩ እያለ ሰሃቦች ነቢ ሰለላሁ ዐለይሂ ወሰለም ለሰሃቦች እየነገሯቸው ሰሃቦች ያስጨነቃቸው የሶላት ጉዳይ ነው። ደጃልን አይፈሩትም። እሱ አይደለም ያስጨነቃቸው። فماذا نفعل في صلاتنا يا رسول الله አሉ። አንተ የአላህ መልእክተኛ ሆይ፣ ሶላታችንን የዛኔ እንዴት ልንሰግድ ነው ታዲያ ብለው ጠየቁ። የሚገርም ትውልድ። ነቢ ሰለላሁ ዐለይሂ ወሰለም ስለ ደጃል እየነገሯቸው የተውሂዳቸው የኢማናቸው ጥንካሬ ሳይሆን ሶላታችን እንዴት አድርገን የምንሰግድ ነው? አመቱ ገብቷቸዋል። ለአመት ይቆያል ማለት አንዱ ቀን ፀሐይ ወጥታ ለአመት ያክል አትጠልቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፀሐይ ወጥታ ለአመት ያክል አትጠልቅም፣ ከአመት በኋላ ነው የምትጠልቀው። አንዱ ቀን እንደ አመት ይረዝማል የዛን ጊዜ ዘመን ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ታዲያ የዛኔ ፀሐይ ወጥታ እስክትጠልቅ ድረስ አንድ ቀን ሊጾሙ ነው ረመዳን ከሆነ ያ ቀን፣ ወይንም ደግሞ ሶላት ከሆነ አምስት አውቃት ሶላት ብቻ ሊሰግዱ ነው? ላ እንደዛ አይደለም። تقدرون له قدرا አሉ፣ ለእርሱም ውሳኔ ጊዜያትን ትቆጥሩለታላችሁ ብሎ ተናገሩ። ማለት 12 ሰዓት አለ አይደለ? 12 ሰዓት ነው፣ ሰዓት ሌሊቱ 24 ሰዓት፣ 24 ሰዓት ውስጥ ስንት ሶላቶች አሉ? አምስት አውቃት ሶላት አሉ። 24 ሰዓት 24 ሰዓት እየከፋፈለን አምስት አውቃት ሶላቶችን በየ24 ሰዓቱ እየሰገድን እናሳልፋለን ማለት ነው ለአመት ያክል። አሁንም እንዲሁ በዚህ ዓለም ላይ ያላችሁ ሰዎች ከ24 ሰዓቱ 6 ሰዓት ብቻ ከሆነ ፀሐይ የሚቆይበት፣ ሌላው እንዳለ በሌሊት የሚያልፍ ከሆነ ልክ ነቢ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ቅያስ ትይዛላችሁ ማለት ነው። እሺ ያን ያክል ግን ብዙ ረጅም ከሆነ 13 14 ምናምን ሰዓቶች ከሆኑ እነዚህን ታግሳችሁ ብትጾሟቸው መልካም ነው። እሺ።
ሽኩራን ጀዛኩም።
አፎን። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም እንዴት ናችሁ?
ሰላም ደህና ነሽ?
ማለት ነው። ግን ሴት ልጅ እንዴት ነው አራት ማግባት ትችላለች?
በዓለም ላይ ሴት ልጅ አራት ያግብታ ታውቂያለሽ? አደም ከተፈጠረ ጀምሮ አደም እሺ፣
ሴት ወንድ ልጅስ እንዴት ነው አራት ማግባት የምችለው?
እሱን ልመጣ ነው። ለምሳሌ ለምን ሴት ልጅ አራት አታገባም በሚለው እንምጣ። አንደኛ ፍትህ ብሎ ማለት ይሄ ፍትህ ተጓድሏል ብለው ሊያስቡ ነው ሰዎች። ፍትህ ማለት ነው ወንድ ወንድ እንደመሆኑ ለእርሱ የሚገባውን መስጠት፣ ሴት ሴት እንደመሆኗ የሚገባትን መስጠት ማለት ነው። እሺ ይሄንን አይ እሷ አራት ካገባ ለምንድን ነው እሱ እንደዚህ እንዳልሆነለት? ለዚሁ እንደዚህ ከሆነ ለምን በሱ እኩል አልሆነም? እሺ ወንድ ልጅ ለምን አይጸንስም? ሴት ልጅ ብቻ ለምን ትጎዳለች? መልሽልኝ። ወንድ ልጅ ሆድ አለው አንድ አይደል እንዴ? ለምን አይጸንስም እሱ? ሴት ልጅ ብቻ ለምን ትጸንሳለች? ይሄ ተገቢ አይደለም። የመጸነስን ኃላፊነት እሷ ነች የተጣለባት። ለምን ይሄ እንደዚህ አልሆነም? ፍየል ለምን ቆሞ ለምን አልሄደም? አራት እንትን አለው። ይሄ አያስኬድም እንደዚህ። እሺ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት፣ ነቢይ ተደርጎ ከመላካቸው በፊት ይሄ አሁን የጠየቃችሁት ማለት ነው ሰዎች ዝም ብለው ሲያደርጉት የነበር አንዲትን ሴት ብዙ ይገናኛቸዋል። እንደዚህ አይነት መንገድ ይህ ስህተት እንደሆነ ይሄ አካሄድ እኔ ልንገራችሁ። ለምሳሌ ከወንድ ልጅ ጋር ለማወዳደር እንዳወዳደርሽው ለምሳሌ ወንድ ልጅ አራት ሴት ያገባል፣ ሴት ልጅ ግን አራት ለምን አታገባም ወደሚለው እንምጣ። ስምሽ ማነው? እህት አንድ ቤትሽ ናቸው።
ሀያት።
የአባትሽ ስም ማን ይባላል?
መሐመድ።
ሙሐመድ። እናትሽ ማን ትባላለች?
ረሂማ።
ረሂማ። እሺ እናትሽን ረሂማን ከሙሐመድ ውጭ ሌላ አብዱ ሰይድ ዘለቀ የሚባል አገቧት እንበል፣ አራት ሰው። እሺ
እሺ።
አራቱም ከተገናኟት የዛን አንቺ ተወለድሽ እንበል፣ በማንኛው ነበር የምትጠሪው? መልሽ።
በመሐመድ።
በሙሐመድ። አራት።
አልገባኝም።
እናትሽን አራት ሰው አገባት፣ አራቱም ተገናኟት እናትሽን፣ አንቺ ወለደች እናትሽ፣ በማን ነው የምትጠሪው የዛኔ?
በአራቱ አንዱ ነው።
ምንድን በየትኛው ምረጭ።
አላቅም እኔ። ስለዚህ ነው የጠየቅኩት እኮ።
ይሄን እኮ እያልኩኝ ያለሁት ወንድ ልጅ። እሺ፣ በዚህ ግን በወንድ ብንተካው ግን ይሄን ታውቂያለሽ። እናትሽ ረሂማ ነች አይደለ?
እናትሽ ረሂማ።
አዎ።
አባትሽ ማነው? ሙሐመድ አይደለ?
አዎ።
ሙሐመድ ከረሂማ ውጭ ሶስት ሴቶችን ጨምሬ ደስ ያለሽን ሰዓዳ፣ ከድጃ፣ ፋጢማ ሶስቱን አራት አገባ። መጣና አራቱን ተገናኘ ልበል። ከሁሉም አንዳንድ ልጅ ወለደ። በማን መጠራት ይችላሉ እነዛ ልጆች?
በመሐመድ።
አየሽው አይደል? አሁን አገኘሽኝ። ስለዚህ በዚህ መጠራት ይችላሉ። አንቺን ግን እናትሽን አራት ሰው ቢገናኛት በየትኛው እንደምጠራ አላውቅም ራሱ ብለሽ ተናገርሽ። ይሄ ነው መልሱ። ገብቶሻል አይደለ? ሴት ልጅ አራት ብታገባ ኑሮ ወይም በይሄ ጋብቻ ነበረ ከነብዩ ሰለላሁ ዐለይሂ ወሰለም በፊት ሰዎች ያደርጉት ነበር። ምን ያደርጋሉ? አንድ ሴት ትመጣለች፣ 10 ሰው ይገናኛታል። ከዚያ በኋላ ልክ ስትወልድ ጊዜ መቼም አንድ ልጅ ነው የምትወልደው አይደለ? አንድ ልጅ ስትወልድ ጊዜ እነዚያ የተገናኟት 10 ሰዎች ይመጣሉ። ያ ልጅ ልክ ተወልዶ ፊቱ ፈታ ማለት ሲጀምር ከዛ ይደረደራሉ። ሽማግሌ ይመጣል። ያ ልጅ ለመሰለው ሰው ይሰጣል። በቃ በየትኛው ይጠራ እንዳይባል ብዙ 10 ሰው ነው የተገናኛት። አይተው አይደለ? ከዚያ ምን ይደረጋል? 10ሩም ይመጣሉ። ሽማግሌ ያለ እስኪ አንተ ዞር በል በዚህ ፊቱ እየታየ ምናምን አሃ በቃ ይመስሏል የዚህ ነው ማለት ነው ተብሎ ይሰጣል። በዚህ ቢሆን ዓለም አታስጠላ። ለየትኛው ዘር የሚባለው ነገር አይኖርም። አይሽ አይደለ? በማንኛው መጠራት እንዳለባቸው አትኖርም። ዓለም ዲቃላ ሆና ትኖራለች ማለት ነው። ይህ ነው። ሲቀጥል ወንድ ልጅ ዝም ብሎ እንደው በዘፈቀደ ደስ እንዳለው አራት ያግባ ነው የሚለው ቁርአንና ሐዲስ አይደለም። እንደዛ አይደለም። ብዙ መስፈርቶች፣ በጣም ብዙ መስፈርቶች አሉት። አንደኛ ችሎታ ሊኖረው ይገባል። ፍትሃዊ ሊሆን ይገባል። ሁለቱንም የማስተዳደር አቅም ይሄን ካላደረገ ሁለተኛ ማግባት ራሱ ይችላል አይችልም? አላህ በቁርአን ላይ فإن خفتم ألا تعدلوا فواحدة አለ። በመካከላቸው በሚስቶቻቸው መካከል ፍትህን አናደርግም ካላቸውና ከፈራችሁ ግን አንዲት ብቻ ግቡ ነው ያለው። የማስተዳደር ችሎታ ከሌለውስ ማግባት አይፈቀድለትም። يا معشر الشباب من استطاع منكم الباءة فليتزوج አሉ። ማግባት አቅም ያለው ሰው ጋብቻ መቋቋም የሚችል ሰው ካለ ያግባ አሉ። ያልቻለስ እንዳያገባ ነው ያሉት። ومن لم يستطع فعليه بالصوم። ይህን ማድረግ ያልቻለ ግን ማስተዳደር የማይችል ሰው ጾምን ይጹም እንጂ እንዳያገባ አሉ። አላህ በቁርአን ላይ ራሱ ምን አለ? وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله አለ። እነዚያ ጋብቻን ለመመስረት ወይንም ለማግቢያ አቅም የሌላቸው ሰዎች አላህ ከትሩፋቱ እስኪያብቃቃቸውና እስኪለግሳቸው ድረስ ይቆጠቡ አለ። እንዳያገቡ ይቆጠቡ እነዚህ ሰዎች እና ይህን ይመስላል። እሺ
ሽክራን።
ሌላው ነገር ለመሆኑ ከአንድ በላይ ማግባት ለዚህ ለትውልድ ለነቢ ሰለላሁ ዐለይሂ ወሰለም እና ለኡመታቸው ብቻ ነው ወይ የተፈቀደው? አይደለም። ለቀደምት ነቢያት ሁሉ ከአንድ በላይ ያገቡ ነበር። አላህ ስብሐነሁ ወተዓላ ይህን በዚህ ትውልድ ላይ ብቻ አይደለም የደነገገው። በሱረቱ ራዕድ ላይ ሲናገር ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ከአንተ በፊት መልእክተኞችን ልኬያለሁኝ ለእነርሱ ሚስቶችን አድርጌላቸው ነበር ይላል። ሚስቶችን አድርጌላቸው ነበር፣ ከአንድ በላይ ያገቡ ነበር። እንደምናውቀው ይሄ ነገር እንደው ከሃይማኖትም ወጣ ብለን ሴቶች በጣም በርካታ ናቸው ከወንዶች። ሴቶች በጣም በርካታ ናቸው። አንድ ሰው አንድ ብቻ ያግባ ከተባለ እንዳለ በዝሙት ዓለም ትሞላለች ይቻላል። ሴቶች ያኔ ማንኛውም ሰው እንዳለው ስሜት አላት። ወደ መጥፎ ነገር እንድትወድቅ አልፈቀደም አምላክ። ይልቁንስ እርሱ በደነገገው ሕግና ስርዓት ዚና በሆነ መልኩ ከአንድ በላይ በማግባት በሚለው ይሄን ነገር አላህ ሱብሓነሁ ወተዓላ ደነገገው። ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት እንዳውም በእኔ ትውልድ ላይ በእኔ መጨረሻው ዘመን ላይ ሴቶች በጣም የሚበዙበት ጊዜ ነው ብለው ተናግረዋል። ሁሉ የተቃረቡ ዘማን የክተሩ ሪጃል የቅል ሪጃል ወየክተሩ ኒሳ ሐታ የኩነ ረጁል ልዋሒድ ለ50 እምረአተን አሉ። ወደፊት የዘመኑ ፍጻሜ ላይ ጊዜያት ሲቀረብ አሉ
አይዋ
ሴቶች በጣም ይበዛሉ፣ ወንዶችን በጣም ያንሳሉ። እንዳው ይመደብ ከተባለ አንድ ወንድ ለ50 ሴት እስኪሆን ድረስ አሉ። 50 ሴት ያግባ እያሉ አይደለም። ይመደብ እንዳው ከተባለ አንድ ወንድ ለ50 ሴት እስኪሆን ድረስ ይደርሳል ብለዋል። በጣም ከብዛት የተነሳ ማለት ነው። ታዲያ ይህን ትውልድ አላህ መፍትሄ ማድረግ የለበትም? ፈጣሪ ከዝሙት ውጭ በሆነ መንገድ ህግጋትን ደንግጎ ትዳር ይሄን ማድረግ የለበትም? አለበት እንጂ። አምላክ ኃጢአትን ኃጢአት ያሰኘው አምላክ ኃጢአት ስላደረገው ነው። ጽድቅን ጽድቅ ያሰኘው አምላክ ጽድቅ ስላደረገው ነው። ይሄን ነገር አምላክ አላህ ስብሐነ ወተዓላ ሐላል በሆነ መልኩ ደነገገው ማለት ነው። እሺ ይሄ ነው።
ጀዛኩም አላህ ኸይረን፣ ሽክራን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ብዙ?
አልሐምዱሊላህ።
አልሐምዱሊላህ፣ ኢንሻአላህ ጀዛከላህ ኸይር። እኔ ግን ያው ጥያቄ ያለኝ፣ ያው ይቅርታ ቲክቶክ አልጠቀምም፣ ብዙ ጥያቄ ነው ያለኝ። በመሀል ባይገቡብኝ ደስ ይለኛል። ለዚሁ ብዬ ነው ቲክቶክ አውርጄ የከፈትኩት ማለት ነው። ብዙ ዩቲዩብ ላይ ነው ብዙ ጊዜ የምከታተልህ እና ጥያቄን እስከምጨርስ ባይገቡብኝ ደስ ይለኛል። ያው ይቅርታ። ይሰማል ድምጼ?
ድምፅሽ ነው?
ይሰማል?
ድምፅሽ ከሆነ ይሰማል። እህታችን ቀጥይ፣ እሺ፣ ፈጠን በይ።
እሺ፣ መርሐባ። የመጀመሪያው ጥያቄ ስለ ዘካ ነው። ሱቅ አለኝ። ሱቁ ያው አሁን ላይ አንድ 4 አመት አካባቢ ሊሆነው ነው። መጀመሪያው አመት ላይ ትንሽ እንደ መክሰር ብሎ ነበር፣ ግን ከዛ በኋላ ያው አልሐምዱሊላህ ደህና ነው። አሁንም እየሰራ ነው ያለው። ግን ዘካ ለማውጣት እስካሁን አላወጣሁም። ያላወጣሁበት ምክንያት ደግሞ ያው ባለቤቴ ትንሽ በድኑ ደካማ ነው። ብዙ ጊዜ እለዋለሁኝ። Even አሁን ላይ በጣም ግዴታ ማውጣት ያለብን ደረጃ ላይ ነን፣ ግን ሊቀበለኝ አልቻለም። እኔ ማውጣት እችላለሁ ወይ? አንደኛው ጥያቄ። ሁለተኛ ጥያቄ ደግሞ እኔ አሁን ያለውን የሱቁን ሂሳብ አላውቀውም። አንደኛ እኔ እዚህ ነው ውጭ ነው ያለሁት። ሁለተኛ ያው ከስራው ከወጣሁ ቢያንስ ከ3 4 ዓመት፣ በቃ ያው አንድ ዓመት ብቻ ነው ትንሽ የሰራሁት እንጂ ወጥቻለሁ ከስራው ማለት ነው። እና ሙሉ ያለውን መረጃ የሚያውቀው እሱ ነው። እሱን በምን መልክ አድርጌ ማውጣት እችላለሁ? በተሻለ ሁኔታ እየሰራ ነው። ይሄም ሆኖ ግን የሰውም ላይ ብር አለ። ያው ስትሰራ ነጋዴም ሆነህ ዱቤም የምታመጣውን እቃ አለ። እንደገና ደግሞ ሌላ ከመስሪያ ውጭ ከሌላ ሰው የተበደረውም የተወሰነ ብር አለበት።
አሁን ገንዘብ ካለበት እሺ እህት፣ ዘካ ማውጣት አለበት። አሁን የዘካ መጠኑ ካለው እስከ ዛሬ ያላወጣውን ካለ ያንን በየአመቱ ምን ያክል ሊሆን ይችላል የሚለውን አስባችሁ የአመቱ የዛሬ ስንት ዓመት ጀምሮ ነበር ያላወጣልሽው?
ቢያንስ 2003 ላይ መሰለኝ የጀመርኩ ነው። 2003 ላይ ነው። ያኔ ብዙም አልሰራንም።
እሺ
ከዛ በኋላ ያለው ግን እየሰራ ነው።
እሺ፣ እንደዚያ ከሆነ በየአመቱ የዛኔ ሙሉ ካፒታል የአመቱ ሀብት ይሄን ያክል ሊሆን ይችላል የሚለውን በግምት እናንተ እንትን በሉና በየአመቱ ያለውን ለአርባ ማካፈል፣ በየአመቱ ያለውን ለአርባ እያካፈላችሁ እስካሁን ድረስ ያለውን በየአመቱ ዘካ ማውጣት እስከ ዛሬ
እሱ እኮ አሁን ጥያቄ ይሄን አምናለሁ እኔ ማድረግ እንዳለብኝ፣ ግን ይሄን ነገር እሱ ሊቀበለኝ አልቻለም። እኔ ማውጣት እችላለሁ ወይ ነው ጥያቄ።
ትችያለሽ፣ አዎ ትችያለሽ። ከዚያው ከንብረቱ ማለት ነው። እሱ ሳያውቅ ቢሆንም
ያው ደብቄ ማለት ነው።
ትችያለሽ። አዎ።
ከዛ የእሱ ገንዘብማ እሱ ጋር ነው ያለው። አሁን የጊዜ ከምሰራው ነው ማውጣት የምችለው። Normal ይሄንም እዛው ላይ ስለሆነ ብዙ የምንጨምረው ማለት ነው።
አዎ፣ ማውጣት አለብሽ። እሱ አላወጣም ቢልም ሚስቱ ማውጣት አለባት።
እሺ ኢንሻአላህ። እሺ ሌላው ጥያቄ ተሙ application የሚሰጠው gift አለ። ያው መቼም እሱን አንተ አስረዳ።
ምን application?
እሱ እንዴት ታይ? ተሙ application ይሄ የ online market አይዋ።
ምን application? Okay።
ግን ይመጣልሃል። Gift ኡ ያው እንደ ስጦታ ነው፣ ግን እቃ ስገዛ ነው የሚመጣልህ።
እኮ እቃ ስለገዛችሁት ስጦታ ይሰጣችኋል ነው አይደለ?
አዎ።
ሀዲያ ነው። ሀዲያ ስጦታ ከሆነ ስጦታ ችግር የለውም።
እሺ።
ስጦታ ችግር የለውም። አሁን እዚህ ጋር ወለድም አይደለም።
ኢንሻአላህ።
አንድ ሰው ደንበኛ ስለሆናችሁ እችን ለአንተ ስጦታን ከሰጥቻለሁ ብሎ ሊሰጥ ይሄ ችግር የለውም። እሺ።
Okay እሺ። እሺ ሌላው ደግሞ
በአንድ 100,000 ብር ዘካ የሚወጅበው ከ100,000 ብር ዘካ 2500 ብር። እሺ።
እሺ ኢንሻአላህ። ሌላው ደግሞ አሁን ብዙ ጊዜ ዳዋ ምናምን ነገር በተለይ ቁጭ ስል ቁርአን መቅራት ብቻ ነው የምፈልገው። ምናልባትም ሌላ ፕሮግራም የሆነ እንትን ሊኖር ይችላል። አሁን በተለይ ኢሞ ምናምን group ላይ የሆነ ፕሮግራም ያዘጋጁና ማለት ነው። እሱን ነገር ብዙ ጊዜ መቀላቀል ደስ አይለኝም። አንደኛ ቁጭ የምልበት ሰዓት ከሆነ ቁርአን መቅራት ነው የምፈልገው። ያ ነገር ከኸይር ያርቀኛል።
ድገሚ እስኪ።
ቁጭ በምል አሁን ስራ ጨርሼ ለምሳሌ ማታ ማታ ቁጭ እላለሁ ብዙ ጊዜ ማለት ነው። ማለት ስራ ስጨርስ ቁጭ በምልበት ሰዓት ቁርአን መቅራት ብቻ ነው የምፈልገው። ግን የሆነ ጀማዎች አሉ፣ ፕሮግራም ያዘጋጃሉ፣ ምርቃንም ሊሆን ይችላል፣ የሆነ ነገር ዳዕዋ ምናምን አለ። እሱ ነገር ላይ ብዙ ጊዜ መሳተፍ ደስ አይለኝም። ማለት የምቀመጥበትን ሰዓት ቁርአን መቅራት ነው የምፈልገው።
ትችያለሽ፣ ትችያለሽ፣ ችግር የለም።
ሌላው እንደገና ሱና ጾም ባል ባይፈቅድ እሱን በማይጎዳ መልኩ መጾም ይቻላል?
ባል ባይፈቅድ ማለት ጾም ቀን ለምሳሌ ዋጅብ ጾም ላይ ከሆነ አንድ
ዋጅብ ሳይሆን ሱና ጾም።
አንድ እድል ትሰጪኝ ላውራ፣ አዳምጪኝ፣ ሙሉ መረጃ ልስጣት። ስራሽን አቋርጠን እሺ። Hello፣ አንድ ሰው okay፣ አንድ ሰው የረመዳን ጾም አለ፣ ሱና ጾም አለ። የረመዳን ጾም ይሄ ግዴታ የሆነ ጾሙ በዚያን ጊዜ ጾመኛ ሁና ግንኙነት ለማድረግ ቀን ላይ ሰውዬ ቢፈልግ አይቻልም፣ ሐራም ነው ብላ መከልከል ትችላለች፣ አለባትም። በፍጹም ፈቃደኛ ልትሆንለት አይገባም። ገብታችኋል? ግዴታ ጾም እስከሆነ ድረስ። ሱና ጾም ከሆነ ለምሳሌ ሰኞና ሐሙስን እየጾመች ነው እንበል፣ ወይ ሌላ ሱና ጾም፣ የዛኔ ግን ሰውየው እየጾመ መጾምን እሱን አስፈቅድ አይደለም ልጾም ትፈቅድልኛለህ ብላ አይደለም የምትጾመው። ገብቷችኋል አይደል? ትጾማለች፣ ትችላለች። ነገር ግን ማስፈቀድ አይጠበቅባትም። እየጾመች እያለች ያን ሱና ጾም ግን ሰውየው ለማታውቁት አምላክ ነው ወይ የምትጾሙት? Okay አንተ profile ላደረግከው ለወንድ ልጅ ለማንኛውም ሱና ጾም ከሆነ ሴትዮዋ ጾማ በዚያን ጊዜ ሰውየው ቀን ላይ ግንኙነት ማድረግ ፈለገ እንበል፣ ግንኙነት ማድረግ ፈለገ፣ የዛኔ ማፍጠር አለባት። እሷ ብቻ ነች ወይ? ያላ እሷ ብቻ አይደለችም። እሱም ራሱ በዚያ ጾም ላይ ሱና ጾም ጾሞ ሳለ ሚስት ግንኙነት ማድረግ ፈለገች ቀን ላይ፣ የዛኔ እሱም ራሱ ጾሙን ያበላሻል። አያችሁ፣ በባልም በሚስትም ላይ እኩል ሐቅ ነው ያላቸው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ወለሁነ ሚስሉ ለዚ ዐለይህነ ቢልማዕሩፍ አለ። እውነት ነው።
ያንን ያስይዛል። ሲወጣስ ከእስልምና ሲወጣ እንደፈለገ መውጣት ይችላል? አልፈልግም ብሎ መውጣት ይችላል ወይምስ አይችልም?
Okay፣ በሃይማኖት ማስገደድ የለም።